መጽሐፍትስ የዚህ መጽሐፍ ልጆች፣ አዋልድ ማለት ልጆች የሚለውን ፍቺ ይሰጣል። Okay፣ ይህን ካለ በኋላ አዋልድ መጽሐፍት ይላል ልጅነታቸው ለአስራው መጽሐፍት ነው። ልጅነታቸው ለአስራው መጽሐፍት ነው። ልጅ ከአባቱ አብራክ ከእናቱ ማህፀን ተከፍሎ ወላጆቹን መስሎ እንዲወጣ እነዚህም በምስጢርም በእምነትም በስርዓትም የአስራውን መጽሐፍት ስርና መሰረት ይዘው ተገኝተዋል። የማንን? የአስራውን መጽሐፍ ስርና መሰረት ይዘው ምን ሆነዋል? ተገኝተዋል። በመሆኑም በምስጢርም በትምህርትም ከአስራው መጽሐፍት የሚቃረን መጽሐፍ ከአዋልድ መጽሐፍት አይመደብም፣ አይቆጠርምም። አራት ነጥብ። ምን አለ? በመሆኑም በምስጢርም በትምህርትም ከአስራው መጽሐፍት የሚቃረን መጽሐፍ ከአዋልድ መጽሐፍት አይመደብምም አይቆጠርምም። ምክንያቱም በሐዋርያው ቃል ነገር ግን እኛ ብንሆን ወይም ከሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ተብሏልና ገላትያ 1:8ን mention እያደረገ ስለነዚህ መጽሐፍ እያብራራ ይመጣል። አስራው መጽሐፍት ቤተክርስቲያን የምትላቸው እነማን ናቸው? አዋልድ መጽሐፍት የምትላቸው አዋልድ መጽሐፍትን ለስምንት ከፍላ ቤተክርስቲያናችን ታስተምራለች። ማን? እኛ ልጆቿን። ማን? እኛ በቤተክርስቲያን ውስጥ ያደግን ልጆቿን። በደንብ ተመልከቱ። ይኸው የአዋልድ መጽሐፍት አከፋፈል የመጀመሪያው መጽሐፈ ሊቃውንት ይባላል። ብዙ ጊዜ የመጽሐፈ ሊቃውንት ተይዞ ገድል ድርሳን ሲባል እየሰማን ስለሆነ የመጀመሪያው መጽሐፈ ሊቃውንት፣ ሁለተኛው መጽሐፈ መነኮሳት፣ ሶስተኛ የሕግና የስርዓት መጽሐፍት፣ የሕግ መጽሐፍት አለ፣ የስርዓት መጽሐፍት አለ። አራተኛው የጸሎት መጽሐፍት አለ። አምስተኛው የዜማ መጽሐፍት አለ። በደንብ ስድስተኛው ድርሳናት አሉ። ሰባተኛው ገድላት አሉ። ስምንተኛው የቁጥር መጽሐፍት።
Okay፣ አንድ ነገር
እንግዲህ ብዙ ጊዜ የምንመለከተው ቆይ ሀሳቤን ልጨርስና እድል እንሰጥሃለን።
ትጨርሳለህ። እኔ ያልኩህ እንትን መጽሐፉን አርዕስቱን አላሳየንም፣ ብታሳየን እንድንከታተል ምናልባት ካለ መጽሐፉ እንከታተል ማለት ነው።
በፍጹም የለህም። እኛ በቤተክርስቲያን ውስጥ ያለን ልጆች፣ ቤተክርስቲያን ውስጥ ያደግን ልጆች ለእኛ ታትሞ ተሐድሶዎችን እና ቢጸ ሐሳውያንን እንድንከላከልበት ምዕመኑን እንድናነቃ የወሰድነው መጽሐፍ ነው።
ምንድነው መጽሐፉ?
ቤተክርስቲያን ያስተማረችን ትምህርት ነው።
ማን ያሳተመው?
ይኸው አዋልድ መጽሐፍ እናንተ ታድሶ ብላችሁ ከመውጣታችሁ አስቀድሞ ቤተክርስቲያን ናት።
ማን ያሳተመው ነው ያልኩህ። አሁን ታድሶ ብለን ከመውጣታችን በፊት ሳይሆን አሳታሚው ማን ነው ነው።
ይኸው ቤተክርስቲያን ይኸውላችሁ የታተመበት ዓመተ ምህረት 1995። ቆይ ቆይ።
ያረጋል አበጋዝ ማለት ነው። ዲያቆን ያረጋል አበጋዝ።
ወዳጅ ያረጋል አበጋዝ ብቻ አይደለም። አቸኩል፣ እየቸኮልክ ነው። እኛ አሁን ለእኛ አተውልንም ጠየቅክን አይደል? መልስልክ። ይኸው ምን ይላል? ለከፍተኛ ትምህርት ተቋማት ግቢ ጉባኤያት ተማሪዎች የተዘጋጀ በቀሲስ ስንታየው አባተና መቼስ ቀሲስ ስንታየውን አባተን አላቃቸውም አትልም እና በዲያቆን ያረጋል አበጋዝ መች ታተመ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ትምህርት ክፍል በስንት ዓመተ ምህረት? እናንተ ከመነሳታችሁ አስቀድሞ በ1995።
ነገረ እኮ ዲያቆን ያረጋል አበጋዝ ነው ብለዋል እኮ ያው እና
ወዳጄ ዲያቆን ቆይ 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 ቆይ፣ የዲያቆን ያረጋል አበጋዝ ሳይሆን የቤተ ክርስቲያን ነው መጽሐፉ።
እኮ ዲያቆን
አዘጋጆቹ ቀሲስ ቆይ በደንብ ስማ።
ማለት ነው።
አዘጋጁ ቀሲስ ስንታየው እና ዲያቆን ያረጋል አበጋዝ ናቸው። ቀሲስ ስንታየው አይልም እንዴ እዚህ ጋር አባተና ዲያቆን ያረጋል አበጋዝ በኢትዮጵያ ቆይ ስማ ወንድማችን፣ ቆይ አንዴ ስማና። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ በማህበረ ቅዱሳን ትምህርት ክፍል አይልም 1995 ዓመተ ምህረት። ይሄ ማለት እናንተ ድርሳን ገድል ከማውራታችሁ በፊት ቤተክርስቲያን ትምህርቷ ይሄ ነበር።
ጨርስ። እሺ፣ ግድ የለም ቆይ ጨርስ። አሁን
ቤተክርስቲያን እሺ፣ አዎ interrupt ባታደርጉን ደስ ይላል። ማለትም
መጽሐፉን አርዕስቱን ለማግኘት
ኤርሚያስ ፕሮቴስታንት አታገኘውም። የመጽሐፍ ኤርሚያስ እኛ ይሄ ለቤተክርስቲያን ልጆች በቃ ቤተክርስቲያን ልጆቿ ለሚያስተምሩ ልጆች የሰጠችው ስልጠና ነው። ዛሬ እንዲህ አይነት ትምህርት እንደሚመጣ ቤተክርስቲያን አስቀድማ ስለምታውቅ፣ ምክንያቱም ያኔ መጽሐፍቶች እየተበረዙ ስለነበረ ከአቅም በላይ ገድል ድርሳን እየተባሉ የውሸት መጽሐፎች ይወጡ ስለነበረ ቤተክርስቲያን እስክታርም ድረስ መጽሐፎቿን ሰብስባ ልክ አሁን እያየናቸው እንዳሉ ስርዋጾች ማንም ሰው የሆነ ማተሚያ ቤት ገብቶ ከፍቶ ከፍሎ እያሳተመ እንዳለው አይነት ማለት ነው። ስለዚህ ከመጽሐፍ ቅዱስ ውጪ ብታገኙ አትቀበሉ ቤተክርስቲያን ብላለች። እናንተ ፕሮቴስታንት ከመሆናችሁ 19 ስንት ነው? 99 ነው አይደለ? ጴንጤ እንኳ ያልከው የሰማሁ መሰለኝ ኤርሚያስ አበበ። አንተ ጴንጤ ከመሆን አስቀድሞ ቤተክርስቲያን እንዲህ አይነት ትምህርት አላት። ገድል አስጣላቸው እንዲህ ሜሎስ ጴንጤ ከመሆኑ በፊት ይሄ ትምህርት አለ።
ጨርስ ጨርስ። አሁን ጨርስ።
ለምን ለምን መጽሐፉን አታነበውም?
እንጨርስ። እሺ። እሺ እንጨርስ እንጨርስ። እሺ። አይ እንጨርስላቸው። እንግዲህ ብዙ ጊዜ ድርሳናት ሲባሉ እንሰማለን እና እስኪ አሁን እኔ ድርሳንና ገድል ላይ ነው፣ ሌሎቹ መጽሐፍቶች ብዙም ሌሎቹ መጽሐፍ ብዙም እውቀት ያለው ሰው ገጥሞንም ስለማያውቅ ሁሉም መጽሐፍ ገድልና ድርሳን ስለሚመስላቸው እኛ ድርሳንና ገድል ምን እንደሆኑ እዚሁ መጽሐፍ ላይ እናሳያቸዋለን። እንግዲህ ገድልና ድርሳን ይሄ ነው ካለን ይኸውላችሁ
አይ እንደ ቅድሙ ቆይ ቆይ፣ እንደ ቅድሙ አድርገው ጌርሳም ማለት በትልቁ እንዲታይ መጽሐፉ ሰሙ በትልቁ ላይ ይሁን።
ድርሳናት።
ያ እንደሱ እኔ ጋ ዞሮ እሱን እኔ ጋ ዞሮ እንደሱ አዎ፣ መጽሐፉ ትልቁ ሆኖ እንዲታይ ማለት። Okay, go ahead.
በነገራችን ላይ ለዘመናት እንድታውቁት የምንፈልገውን topic ነው raise እያደረገን ያለ ነው እዚህ ጋር ድርሳናት። በደንብ ስሙ። ድርሳን ሁሉም መጽሐፍ ድርሳን ወይም ሁሉም መጽሐፍ ገድል ማለት አይደለም። ሁሉም መጽሐፍ ድርሳን or ሁሉም መጽሐፍ ገድል አይደለም። ይህንም ብትታረሙ ደስ ይለናል። ከዚህ በኋላ መጽሐፈ ሊቃውንትን ስታገኙ ይሄ የሊቃውንት መጽሐፍ ነው። የጸሎት መጽሐፍ ስታገኙ የጸሎት መጽሐፍ ነው። ሁሉም ድርሳን ገድል አይባልም እና በደንብ ተመልከቱ።
ምንድን ነው ያልከው?
ድርሳን
ምንድን ነው ያልከው? ሁሉም መጽሐፍ ምንድን ነው? ይቅርታ መሀል
እሺ እሺ፣ record እያደረግህ ሁሉም መጽሐፍ ድርሳን፣ ሁሉም መጽሐፍ ድርሳንና ገድል አይባልም።
እሱማ ገድል ገድል ነው።
ሁሉም መጽሐፍ
ድርሳን ድርሳን ነው።
አዎ፣ ሁሉም መጽሐፍ እናንተ መጽሐፈ ሊቃውንትን ይዛችሁ መጽሐፈ መነኮሳትን ይዛችሁ ገድል ድርሳን እያላችሁን ስላለ ብዙ ጊዜ ስቆ ከማለፍ ውጭ ምንም ነገር እየተናገርን ስላልሆነ ነው።
ሰሙ
እናንብብላችሁ ድርሳናት ብላ ቤተክርስቲያን የምታስተምረን ምንድን ነው?
ሰሙ ቆይ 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 ሰሙ አሁን መጽሐፉን
ኤርሚ ለምን ድምፅ አጠረ? እንደ ሌላ ጊዜ አይደለም ድምፅ።
አደል አደል፣ አይ ቆይ ድምፄ ይሰማል?
አጭር ነው። እንደ ሌላ ጊዜ አይደለም። Fix አድርገው። ሌላ ጊዜ ጥሩ ነበር።
Okay.
ለዚህ ነው የእሱ ድምፅ loud ነው። ለዚህ ነው የማይሰማው።
ቻርጅ ላይ ስላደረኩት ይሆን? አሁን ይሰማል ድምፄ? በደምብ ይሰማል?
ደህና ነው፣ ይሰማል። እንደ ሌላ ጊዜ loud አይደለም እንጂ መሰማትማ ይሰማል። የእሱ በጣም
Okay Restart ላድርገው፣ restart ላድርገው። እሺ restart አድርጌ ልምጣ። አንዴ ጠብቀኝ ሰሙ፣ restart ስታደርገው ጠብቀኝ።
የእሱ በጣም ይጮሃል።
Yeah።
እሺ። እና ወንድሞቻችን እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? ሰላም ክርስቶስ ከእናንተ ጋር ይሁን። ሁሉ ሰላም ነው። ናፍቃችሁን ነበረ እና ያው በጣም እንደምንወዳችሁ ታውቃላችሁ አይደል?
ቆይ ቆይ አንድ ጊዜ ረጋ በልና continuously ከተናገርክ እኔም gap ቆይ አንድ ጊዜ አንድ ጊዜ
አይ ሰላምታ እኮ ነው ጌርሳ።
ቆይ እኔም ሰዎችን ለቀበላ እባክህ።
እሺ። እኔ የእግዜር ሰላምታ ይቅደም ብዬ ነው።
እሺ በጣም loud ነህ። አንድ ጊዜ ቆይ አንድ ጊዜ እና ዳጊ ቅድም አስቸግሮ ነበር። እንኳን ደህና መጣ። ክፍሌ
ጌርሳም
አቤት።
ሰላም ናችሁ?
እግዚአብሔር ይመስገን።
ያው ኤርሚ ካለ እኔን ኤርሚ ያገኛል። ግን እዚህ ሰሙን መጠየቅ የምፈልገው
እኔ አላውቅህም።
I don't know እንግዲህ ታውቀኝ ይሆናል።
እሺ።
ሰሙን መጠየቅ የምፈልገው ሁሉም አዋልድ መጽሐፍት አባታቸው መጽሐፍ ቅዱስ ነው ወይም አስረው መጽሐፍ ነው ስላለ አንዳንድ ገድላት ላይ ለምሳሌ አቡነ ገብረ መንፈስ ቅዱስ ላይ ያለው የጎጃም ሕዝብ አይማርለትም የሚለው አባቱ ከየትኛው መጽሐፍ ቅዱስ አባቱ እንደሆነ በዚያው ቢያስረዳ።
አይ ቆይ ኤርሚ
ወንድማችን ሀሳባችንን እንጨርስና ትመጣለህ። እዚህ ቦታ ላይ
በዛ ላይ ደግሞ አንድ ልጨርስና 81ዱ የተባለው ይሄ ለምሳሌ መጽሐፈ ዮሴፍ ወልደ ኮሪዮን ከ81ዱ ይመደባል።
ሰሙዬ፣ እኔ ልጨርስ።
ግን አንድ ባላመነ አይሁዳዊ ነው የተጻፈ። ግን
ወዳጃችን ከጨረስን በኋላ ጥያቄን ትጠይቃለህ።
2 ደቂቃ ስጠኝ።
አንተም እንዲገባክ
አይ ቆይ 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 ከፌ
ኧረ እኔ ይገባኛል።
ሀሳብ
No, ቆይ ከፌ ቆይ አንዴ አንዴ ከፌ ቆይ ሰሙ ያለው ትክክል ነው።
ኤርሚ ጋር ልጨርስ።
ከእኔ ጋር ይጨርስና ከዛ በእንትኑ በምንድን ነው በፈርጅ በፈርጅ ብናደርገው ጥሩ ነው። አሁን ድምፄ በደንብ ይሰማል?
ቆይ ሰሙዬ፣ ቆይ አንዴ ላውራ። ቆይ በጣም loud ነህ ዛሬ ኤርሚ፣ በደንብ አይሰማም፣ ግን ይሰማል፣ በቂ ይሰማል። እንደ ሌላ ጊዜ ይሄ loudly የሚሰማው ነው። ዳጊ እንደዛ ነው አይደል? ዳጊ ለእኔ ብቻ ነው። ዳጊ እንኳን ደህና መጣ። በደንብ አይሰማም አይደል ዳጊ?
ሰሙ፣ የኔ ድምፅ በደንብ ይሰማል?
መሰማት እኮ ይሰማል።
እኔ በጣም ነው የሚሰማኝ፣ በጣም ይሰማል።
Okay፣ እሺ። አይ ምንም
ሰሙ ሲጮህ ትዋጣለህ ኤርሚዬ፣ ለዛ ብዬ ነው። እሱ በጣም የእሱ louder ነው።
Okay፣ አሁን መቀጠል
ጸጋ ነው በነገራችን ላይ ጸጋ ስለሆነ ነው። እና
ሰሙዬ በመሀል ስታወራ continuously አታወራ፣ stop እያደረግ ለሌላም chance እየሰጠ mute ልናደርግ ስለማንፈልግ ነው። እንደዛ civilized በሆነ መንገድ discuss እናደርጋለን። ከኤርሚዬ ጋር ቀጥል።
ድርሳናት ላይ ደርሰናል እና ድርሳናትን እና ከዛን ገድላትን ሰዎች እንዴት መረዳት እንዳለባቸው እንትን ልንል ማሳወቅ ስላለብን ነው እኛም እንትን ያለው እና በደንብ ተመልከቱ። ያው ድርሳናት፣ ድርሳን ስለ አንድ ነገር የተጻፈ ጽሁፍ ሀተታ ማለት ነው። ድርሳን ስለ አንድ ነገር የተጻፈ ጽሁፍ ሀተታ ማለት ነው።
አዋልዱ ላይ ተነጋግረን ወደ ድርሳኑ እንምጣ ወይስ አዋልድ ብሎ የሚለው ቃል ላይ ምን ምንን ያካተተ ተቀባይነት እንዳለው፣ ምን ምንን ያላካተተ ደግሞ ተቀባይነት እንደሌላቸው የተጻፈው ነገር ስላለ የቤተክርስቲያኒቱ ያው ማህበረ ቅዱሳን በቤተክርስቲያኒቱ ውስጥ ስለሆነ ግለሰቦች ቢጽፉትም ግለሰቦቹ የሚታወቁ ግለሰቦች ናቸው። ቀሲሱም ዲያቆኑም ማለት ነው። የራሱ ማህበሩም በቤተክርስቲያን ውስጥ የሚታወቅ ነው። አንዳንድ ተቃርኖ ቢኖረውም ከቤተክርስቲያን ከአባቶች ጋር። ስለዚህ እንትኑ ላይ ማነው አዋልዱ ላይ ጨርሰን ወደ ድርሳኑ እንምጣ ወይስ አጠቃላይ መጽሐፉን ልታወራ ነው የፈለገው?
አይ እኔ መጽሐፉን ላወራ ሳይሆን ድርሳናት ያው ሁሉ ጊዜም ጥያቄያችሁ ገድላትና ድርሳናት ቅድም ሲነሳ ገድላት ድርሳናት እየተባለ ስላለ አጠር ያለች ስለ ድርሳናት አጠር ያለች ማብራሪያ ስላለች እቺ ናት ማብራሪያ።
ይሄ እኮ ታዲያ ስለ ገድላት ስለ ድርሳናት እኮ አያወራም።
እዚህ ላይ ይሄን አንስተን ከዛ
Go ahead, እሺ፣ go ahead. Okay። እሺ ሂድ ቀጥል።
Okay፣ በደንብ እዚህ ጋር በደንብ ተመልከቱ። ድርሳናት ያው ትርጉሙን ማወቅ ስላለበት ነው። እሱ ሰው ድርሳን ተብሎ ሲወራ ዝም ብሎ ድርሳን እንዲህ ነው ከማለት ድርሳን ማለት ምን ማለት ነው የሚለውን ሁሉም ሕዝብ እንዲረዳው ነው። ድርሳን ስለ አንድ ነገር የተጻፈ ሀተታ ጽሁፍ፣ የተጻፈ ጽሁፍ ሀተታ ማለት ነው። አራት ነጥብ። ድርሳናት የቅዱሳን መላእክት ክብርና አማላጅነት፣ ተራዳኢነት፣ የሰንበት ክብር፣ ልዕልና፣ አያችሁ፣ ልዕልና የሚገልጡ 10ው መጽሐፍትን መሰረት አድርገው የተጻፉ ናቸው። ከዚህም በተጨማሪ ሊቃውንተ ቤተ ክርስቲያን በአንድ ርዕሰ ጉዳይ ላይ ተንተርሰው የጻፏቸው ድርሳናት አሉ። አራት ነጥብ። ለምሳሌ ሊቁ ቅዱስ ዮሐንስ አፈወርቅ የዕብራውያን መልእክት የተረጎመበት መጽሐፍ ድርሳን ዘቅዱስ ዮሐንስ አፈወርቅ ተብሎ ይጠራል። ለምሳሌ ድርሳነ መላእክት categorize ያደርጋቸዋል ለሶስት፣ ድርሳነ ሰንበት፣ ድርሳነ ሊቃውንት እያለ ይከፍላቸዋል። ድርሳነ መላእክት፣ ድርሳነ ሚካኤል፣ ድርሳነ ገብርኤልን for example። ድርሳነ ሰንበት ስለ ሰንበት ክብር የሚናገሩ፣ በሶስተኛ ደረጃ ድርሳነ ሊቃውንት፣ ድርሳነ አትናቴዎስ፣ ድርሳነ ኤፍሬም እየተባሉ categorize ይደረጋሉ። ከዚህም በተጨማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በስጋው በተገለጠ ጊዜ በተለያዩ ቦታዎች ለተለያዩ ሰዎች ያስተማራቸውን ትምህርት፣ ያደረገውን ተአምራት የሚገልጡ እንዲሁም በአይሁድ እጅ የመያዙን፣ ሕማሙን፣ ሞቱን፣ ትንሣኤውን የሚናገሩ ድርሳናት አሉ። እነዚህም ድርሳነ ማሕያዊ፣ ድርሳነ መስቀል፣ ድርሳነ ብርሃን፣ ድርሳነ ኖላዊ ናቸው። ድርሳነ ኖላዊ ናቸው። በጣም እንድትይዙት የምንፈልገው ቅዱሳት መጽሐፍ ላይ አንድ ሁሉም ሰው ማወቅ ያለበት ነገር አጠር ያለች ያው ሁላችሁም ስለሚያስፈልጋችሁ ነውና
ወደሚቀጥለው ከምንሄድ እዚህ ላይ ትንሽ እናውራ። የአሁኑ ላይ ድርሳንና
አዎ፣ እዚሁ ርዕስ ላይ ነው። አዎ፣ እዚሁ ርዕስ ላይ ነው ማወራክ። በነገራችን ላይ በጣም clear እንዲሆንላችሁ ነው። የአስራው መጽሐፍት ወይም እና የአዋልድ መጽሐፍት ግንኙነት ላይ ትመጡና በባለቤታቸው ነው። ድርሳናት ባለቤታቸው ማን ነው? ቅዱሳት መጽሐፍት በአጠቃላይ ባለቤታቸው ነው። የቅዱሳት መጽሐፍት ባለቤታቸው ማናት? ቅድስት ቤተ ክርስቲያን ናት። ምክንያቱም ቅዱሳት መጽሐፍት የእግዚአብሔር ገንዘቦችና በእርሱ ፍቃድና ምሪት የተጻፉ ሲሆኑ ቤተ ክርስቲያን ደግሞ እግዚአብሔር በደሙ የዋጃት በምድር የእግዚአብሔር እንደራሴ የሆነች የጸጋው የገንዘቡ ሁሉ ግምጃ ቤት ናትና አንዱ የቤተ ክርስቲያን መጠሪያ ስለሆነ የጸጋው ግምጃ ቤት ናት በሚለው ቤተክርስቲያን ትጠራለችና ይህም የሐዋርያት ሥራ ምዕራፍ 20 ቁጥር 28 ከእግዚአብሔር የተላኩ ሰዎች ከእግዚአብሔር የተላኩ ሐዋርያትም መንፈስ ቅዱስ ገልጦላቸው ወንጌልን መልእክታትን የጻፉት ለቤተ ክርስቲያን ነው። እንደዚሁ ሁሉ የአዋልድ መጽሐፍት ባለቤት ማናት? ቤተ ክርስቲያን ናት። የምታስገቧቸው እዚህ ጋር ምዕመናን አይደሉም። እንቀበላለን አንቀበልም። ቤተ ክርስቲያን አይቶ በምድር ላይ በጣም ብዙ አዋልድ መጽሐፍ ስላሉ especially አሁን ገድላት በጣም ብዙ ስላሉ ሰው በደረሰበት ይመላለሳልና አሁን እዚህ ጋር አንድ አዲስ ገድል አምጥተህ ይህን ታምናለህ አታምንም፣ ታምናለህ አታምንም፣ በቤተ ክርስቲያን እንትን ብዬ አባቶቼን ጠይቄ ከአባቶቼ ጋር ተወያይቼ መጥቼ መልሳለሁ ብሎ ሊመልስልህ ነው አንድ ምዕመን የሚገባው። ምክንያቱም እናንተ እጃችሁ ላይ የምትገዙት ገድል አንድ ምዕመን እጅ ላይኖር ስለሚችል፣ ሲቀጥል ደግሞ ቤተ ክርስቲያኒቱ ራሱ ገድል ለሃይማኖት መከራከሪያ ነው ብላ አምና ስለማታቅ ስርዋስ ካለባቸው በዘመናት የስህተት ሀሳቦች ከገቡባት ቤተ ክርስቲያን ከ original ኡ ቅጂ ጋር አስተያየታ እርምት የምትሰጥባቸው መጽሐፎች ስለሆኑ ባለቤቷ ማናት? ቤተ ክርስቲያን ናት። ትቀበላለህ አትቀበልም፣ ትቀበላለህ አትቀበልም ብሎ አንድ ሰው አልቀበልም ማለት አይችልም። ሄዶ ቤተ ክርስቲያንን አናግሮ የቤተ ክርስቲያንን መልስ ነው የሚጠብቀው። ምክንያቱም ቤተ ክርስቲያን ባለቤቷ ስለሆነች ማለት ባለቤቷ ስለሆነች። ስለዚህ የአዋልድ መጽሐፍትን ጸሐፊዎች የቤተ ክርስቲያን ልጆች ሲሆኑ እነርሱ መንፈሰ እግዚአብሔር እንደገለጠላቸው መጠን መጽሐፍቱን የጻፉት ለቤተ ክርስቲያን ልጆች ለምዕመናን ነው። በመሆኑም ባለቤታቸው ቤተ ክርስቲያን ስለሆነች ለትርጉማቸው፣ በደንብ ስማ፣ ለትርጉማቸው፣ ለታሪካቸውና ለምስጢራቸው ሁሉ መጠየቅ ያለባት ቤተ ክርስቲያን ብቻ ናት። አራት ነጥብ። በነገራችን ላይ የኔታ ናቸው። እሳቸው ራሳቸውን ዝቅ አድርገው ዲያቆን ብለው ስለተጠሩ እንጂ የኔታ ይባላሉ። በቴዎሎጂውም በ PhD ደረጃ ቤተክርስቲያን ውስጥ ምሁር የሆኑ አባት ናቸውና ክብሩን ስለማይፈልጉት ነው። አባታችን የኔታ ያረጋል አበጋዝ እና እንዲህ ተራ ሰው እንዳይመስሉ። ቅድም እንትና ነው ስትል እንትና እና ቀሲስ ስንታየውም በዛ ልክ ራሳቸውን ዝቅ ስለሚያደርጉ ነው። አባቶቻችን እንዲህ ነን እያሉ እንደኛ አሁን እንደኔ ክፍታፍ አይደሉም። እኔ ዝም ብዬ ላወራ እችላለሁ። አባቶቻችን ግን በጣም ቁጥብ ናቸው። ለዛ ነው ይኸውላችሁ ክብራቸውን እንኳን በእኛ በመጽሐፎቻቸው ክብራቸውን እንኳን አይገልጡም። እና ስንመጣ እዚህ ጋር ይሄን እንድታውቁት ነው ባለቤቶቿ ማን እንደሆነ የቅዱሳት መጽሐፍት እና እንምጣ። ስለዚህ እነዚህ ገድላት ጋር እንምጣ።
ቆይ ቆይ ቆይ፣ አይ አሁን አሁን እናውራ።
እንግዲህ ይኸው ገድላት አጠር ያለ ጽሑፍ ስለሆነ
ቆይ እናውራ። አሁን ደግሞ ቢያንስ እስካሁን በተወራው ላይ ሰሙ ሰሙ ሰሙ፣ አሁን እስካሁን አድምጠንሃል።
አይ ገድላትን ይኸው ገድላት አጠር ያለች ናትና እችን ብለናችሁ ወደ ገድላት እንሄዳለን።
ቢያንስ ሰሙ አልኩ ሰሙ አልኩ።
እችን እንጨርስና አይ ቆይ፣ ገድላትን ብቻ mention ገድላትን እናሳውቃቸው።
በቃ በቃ ሰላም ዋል brother፣ thank you። አንተ ሁሌ ይኸው ነው በቃ መልክ ይኸው ነው። አንተ ታወራለህ እንጂ
አይ normally እኮ ተስማምተን ነው። ይኸው ገድላት በጣም አጭርና definition ኑን ብቻ
ታች ውረድ፣ ታች ውረድ። ረጅም ሰዓት ሰማንህ አይደለም ለመናገር መልስ በተናገረው ነገር ላይ እንኳን መልስ ለመስጠት አይደለም ልታዳምጠን እንኳን ፈቃደኛ አይደለም። ምን ያህል ጨዋ እንደሆንን እናሳየህ በስነ ምግባር ማለት ነው። ሰማንህ አይደል እንዴ? መጽሐፉን ሙሉ በሙሉ አንብበህ እስከምትጨርሰው እንዴ የምንጠብቀው? የመነጋገር ህግ አታውቅም እንዴ? የተግባቦት ህግ አታውቅም? ቢያንስ እስካሁን እንኳን ባወራኸው ላይ የምትሉት ነገር ካለ እኮ ብለህ ማለት ትችላለህ። እስካሁን ድረስ በተወራው ላይ የምትሉት ነገር ካለ፣ አስተያየት ካላችሁ፣ ካነበባችሁት፣ ከተማራችሁት ወይ ከሰማችሁት የምትሉት ነገር ካለ ልስማና በዛ ላይ ደግሞ የምንሰጡት መልስ ካለ እኔም ወይ ሰጥቼ ከዛ ደግሞ ወደሚቀጥለው እንሄዳለን። አንተ እኮ እንትን እሺ ግን ምን መሰላችሁ ብለህ እንደ አዲስ ደግሞ ትጀምራለህ። Please እንደዚህ አታድርግ። ሰሙ please፣ ጌታን ትፈራ ከሆነ እንደዚህ አታድርግ። እንደው ስለ መድኃኒዓለም ልለምንህ ታላቁን ጌታ እንዴ እኛ አድማጭ፣ አንተ አንባቢ፣ የዲያቆን ያደርጋል መጽሐፍትን ወይ የእንትና ቀሲስ መጽሐፍትን ወይ የቤተክርስቲያኒቱን የሚሆን አምጥተህ አንባቢ። የእሱ ማኔ እኮ እዚህ አንተ እቤትህ አይደለም በዘመንህ የማትገዛውን መጽሐፍ እኮ ገዝቻለሁ እኔ ቁልል በሺዎች የሚቆጠሩ መጽሐፍቶች እነሱን ሁሉ እያነበብኩኝ አንተን አድማጭ ላረግህ አይገባም የምትለው ነገር ካለ እያልኩኝ በየማዕከል እድል እሰጥሃለሁ ማለት ነው። ስለማሰማኝ ጭቅጭቅ እንዳይሆን ብዬ ነው ሁኔታቸው ያወረድኩ። ከቻልክ ናና ልክ እንደዚሁ ቅድም እንዳልከው አሁን ቢያንስ የምንናገርበትን እድል ስጠን፣ ጥያቄም ካለ እንጠይቅ።
ከዛ እንደገና ደግሞ በዚሁ ጉዳይ ላይ ደግሞ እንደገና ደግሞ ትቀጥላለህ ማለት ነው። Please እኔ እንደዚህ እንዳደረገ አልፈልግም። ካለህን አግባ። እንደዚህ ማድረግ አልፈልግም። ስለማትሰማ ነው ታች አወረድኩ እንዴ። ናና እኮ መጽሐፍ አንብብልን አይደለም ያለ፣ አንብብልን። Okay። ግን ለምንድን ነው እሱ የሆነ እንድንናገር እንኳን ትንፋሽ ማለት የሆነ እድል እንኳን የምትሉት ነገር አለ እኮ ይባላል።
Accept አድርጌዋለሁ። Guest request አድርጎ
እኔ እንደዚህ እንዳረገ አልፈልግም። ሰሙ okay፣ በቃ ያ ያለፈው አለፈ አይደለ? በመግባባት በመደማመጥ በተግባቦት እናውራ። አሁን ቢያንስ አሁን ባነበብከው ላይ የምትሉት ነገር ካለ በሉና ጥያቄም ካላችሁ መልሳለሁ ብለህ ካልከን ወይ አስተያየትም ካለን ብለን ከዛ ደግሞ ወደሚቀጥለው ትሄዳለህ። በደንብ አንተ መጽሐፍቱን እያገላበጥክ እሱ ላይ ያለውን እኛ እንሰማሃለን። እንደዚህ ረጅሙን ሰዓት እንሰጥሃለን። እኛም ደግሞ ቢያንስ ጥያቄ ካለን ረጅሙን ሰዓት ደግሞ ልክ ቢያንስ ከአንተ በላይም ባይሆን እኩል እኩል እንኳን ቢያንስ ስጠን እንድናወራ ማለት ነው። Thank you። እሺ፣ አዋልድ ድርሳናት፣ ያው የአዋልድ መጽሐፍት ባለቤቱ ቤተክርስቲያን ናት። ልክ ነው። እኛም እኔ ይህንን አልስተውም አልሳትኩትም። ማንም እዚህ እኛ ነን ብሎ የሚል እጁን ሊያነሳ የሚችል ማንም ሰው የለም። በአዋልድ መጽሐፍቶች ውስጥ ከ10ው መጽሐፍት ጋር አዋልድ መጽሐፍት የማይስማሙ ከሆነ ተቀባይነት የላቸውም ብሎ የሚለውም ቃል በጣም ተመችቶኛል። በእውነት ቆሜም አጨብጭቤያለሁ። Mic ኤን mute አድርጌ ማለት ነው። ለመጽሐፉ ነው ያጨበጨብኩት። ግን መሬት የያዘው እውነት ግን ያ ነው ወይ ነው። አሁን በዚህ አሁን ወንድሜ ሰሙ አምጥቶ ባነበበው መጽሐፍ መሰረት 10ው መጽሐፍት ጋር የማይስማሙ በኮምፒውተር ስህተት የተጻፉ ሳይሆኑ ሆን ብለው ከመጽሐፍ ቅዱስ ከ10ው መጽሐፍት ጋር ቀጥታ የሚጋጩ እግዚአብሔር ያደረገው ለፍጡር የተሰጠበት በቅዱሳት መጽሐፍት በ10ው መጽሐፍት ላይ የተጻፈውን በግልጽ በሌሎች መጽሐፍት ላይ የተካደው ትልልቅ ክደቶች አሉ። ስለዚህ ድርሳናቱም ቢሆኑ ስለ መላእክትም ይሁን ስለ ሰንበትም ይሁን ድርሳነ ማህያዊ፣ ድርሳነ ሰንበት፣ ድርሳነ መድኃኔዓለም፣ ስለ መድኃኔዓለምም ድርሳን ነው ያለው እና እኔ በግሌ ማለት ነው በግሌ የድርሳን የገድላት የተአምራት የሚባሉ መጽሐፍት፣ መጽሐፍተ ሊቃውንት፣ መጽሐፈ መነኮሳት፣ ብሉያትና አዲሳት፣ ጉባኤያት የሚሰጡ ትምህርቶችና የማይሰጡ ትምህርቶችን የማወቅ ችግር የለብኝም። የማሳወቅ ግን እውቀቱ አለኝ ማለት ይችላሉ። ምክንያቱም በሚገባ ተምሬ በኦርቶዶክስ ቤተክርስቲያን ስለማቅ ማለት ነው። ልዩነታቸውን አይደለም አሁን እኔ የፈለግኩት፣ በመጽሐፍቶቹ ግን ውስጥ የተጻፈ ከ10ው መጽሐፍት ጋር ይጣላል አይጣላም ብሎ የሚለውን ግን አሁን ድርሳን ብለህ ባልከው ላይ አዋልድ ተብሎ ስለሚካተት ልጆች ናቸው ተብሎ ተብሏል። Okay፣ በድርሳን ላይ አሁን ቀጥታ ከ10ው መጽሐፍት ጋር የሚጋጭ በድርሳናት መጽሐፍቶች ውስጥ ከተጻፉት በዋቢነት የቅዱሳን መላእክት አለቃ የሆነው ቅዱስ ሚካኤል በሱ ስም የተጻፈ ከ10ው መጽሐፍት ጋር እንዴት እንደሚስማማ ወይ እንዴት እንደማይስማማ በእግዚአብሔር ቃል ላይ እስኪ እኒና አሁን ወንድማችን ሰሙ ባነበበው መጽሐፍት መሰረት ከ10ው መጽሐፍት ጋር የማይስማሙ ከሆነ ከጥቅም ውጭ ይሆናሉ ተብሏል። ድርሳነ ሚካኤል ዛሬ ወይ ከጥቅም ውጭ መሆን አለበት። በዚህ አሁን ወንድማችን ሰሙ ባነበበው መጽሐፍት መሰረት ወይ ከጥቅም ውጭ መሆን አለበት ወይ ለጥቅም መዋል አለበት ማለት ነው። እስካሁን ድረስ ለጥቅም እየዋለ ነው ድርሳነ ሚካኤል ግን
ጥያቄህን specific አድርገውና እኔን ጠይቀኝ፣ እኔ ልመልስልህ። ጥያቄህን specific ምንድን ነው?
Specific ላድርገው። Okay።
Mute አድርጌ ያለው አንተ ስትናገር አላቋረጥም።
No፣ ችግር የለም፣ ችግር የለም። አይ ይክፈተው፣ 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 ችግር የለም። አሁን
አይ ማቋረጥ የለበትም።
ጠይቀኝ እኮ ነው ያለ።
ችግር የለም፣ ችግር የለም።
አይ No አይደለም፣ ጥያቄን ጠይቀኝ ነው ያልኩት። ጌርሳም እንተ አምባገነን አትሁን፣ በፍቅር ማውራት እንችላለን።
No፣ መጀመሪያ summarize ሲያደርግ ፍቀድለትና ከዛ በኋላ ይጠይቃል። ሰሙዬ እንደዛ መሆኔ አይደለም ግን
አረገ እኮ። አይ እኔ ጥያቄ አይ ጥያቄውን እየጠየቅኩ ስለሆነ እኔ እና እሱ ተግባብተን እናወራለን። መሀል እየገባ ሌላ ሰው mute እንዳያደርግ።
ካረገ
ችግር የለውም፣ ችግር የለውም። እሺ ተደማምጠን እነጋገረ፣ ችግር የለውም። እሺ okay። ከ10ው መጽሐፍት ላይ ድርሳነ ሚካኤል ማለት ከ10ው መጽሐፍት ጋር አሁን ድርሳናት ብለህ ስላነሳ አንተ አዋልድ መጽሐፍት ውስጥ ስለሚካተት እስኪ ከድርሳነ ሚካኤል እንጀምር። ቢያንስ ከድርሳን ስለጠቀስከው ማለት ነው። ድርሳነ ማሕያዊም አለኝ፣ ድርሳነ ሰንበትም አለኝ፣ ድርሳነ መድኃኔዓለም አለኝ። ድርሳናት የሚባሉ እጄ ላይ አሉ። ድርሳነ ሚካኤል፣ ድርሳነ ገብርኤል፣ የሰባቱ ሊቃነ መላእክት በሙሉ እጄ ላይ hard copy ነው ያለኝ። እንደዚህ okay። ድርሳነ ሚካኤልና ድርሳነ ሚካኤልን እስኪ ከ10ው መጽሐፍት ጋር ይስማማል አይስማማም ብሎ የሚለውን ዘወርኀ ነሐሴ ላይ ያለውን አንድ ምንባብ ላንብብና ከዛ ለሰሙ ጥያቄ ልጠይቀው ማለት ነው። እና ከ10ው መጽሐፍት ጋር እንዴት ይስማማል ይሄ አይስማማም ብሎ የሚለውን ይመልስልን። ለምሳሌ ዘወርኀ ነሐሴ ገጽ 337 37 ያው እዚህ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ዘወርኀ ነሐሴ የሚነበበው ላይ okay፣ ቁጥር 10 ጀምሮ ያለውን አብርሃም ይላል። አብርሃም አላውያን ነገስታትን ድል በመታቸው ጊዜ የቅርብ ረዳቱ የነበረ ሚካኤል ነው ይላል። Okay፣ የቅርብ ረዳቱ የነበረ ሚካኤል ነው ይላል። ማንን? አላውያን ነገስታትን። ይሄ በአስራው መጽሐፍት ላይ ታውቀዋለህ ብዬ አስባለሁ። ካላወቀው ክፍሉ ዘፍጥረት መጽሐፍ ምዕራፍ 17 ላይ የጎዶሎ ጎሞርን ነገስታት አባታችን አብርሃም የተዋጋበት ጊዜ ማለት ነው። እና ድል በመታቸው ጊዜ ረዳቱ የነበረው እግዚአብሔር ነው ይላል። ከአስራው መጽሐፍት ጋር ይስማማል አይስማማም? ሰሙ Mic mute ነው እያወራ ከሆነ ከአስራው መጽሐፍት ጋር ድርሳነ ሚካኤል ይስማማል አይስማማም?
እሺ በጣም ጥሩ ጥያቄ ነው የጠየከን። በጣም ጥሩ ጥያቄ ነው። አሁን እንዲህ አይነት ጥያቄዎች raise ሲያደርጉ ወንድማችን ኤርሚያስ እንዲህ አይነት ጥያቄ raise ሲያደርጉ እንደ ቤተ ክርስቲያን ልጅ ሄደን ቤተ ክርስቲያንና የቤተ ክርስቲያን ሊቃውንቱን ነው የምንጠይቀው። ከዚያ በኋላ ቤተ ክርስቲያን ስላለችን ማን ነው ቅድም ስናነብላችሁ ምን ብለናል? በቤተ ክርስቲያን በጻፈችው መጽሐፍ ባለቤቷ ቤተ ክርስቲያን ናት። እያንዳንዱ ለሚነሱ ጥያቄ ተጠያቂዋ ቤተ ክርስቲያን ናትና እኚህ ለሃይማኖት ክርክርም የሚቀርቡ መጽሐፎች ስላልሆኑ ሄደን ቤተክርስቲያንን ጠይቀን የቤተክርስቲያን አስተምሮ እይታዋ ምን እንደሆነ እናያለን። እኛ የ philology አጥኚ ወይም የ philology ባለሙያ ስላልሆነ ቤተክርስቲያን የ philology ባለሙያዎች ስላሏት፣ ስለዚህ ሄደን ይኸው እዚህ ድርሳን ላይ እዚህ ቦታ እዚህ ቦታ እንዲህ አለ ብለን ሊቃውንቱን እንጠይቃለን። ምክንያቱም ይሄ የ philology ባለሙያን ስለሚጠይቅ ማለት ስለሚፈልግ ማለት ነው። አንተም የ philology ባለሙያ አይደለህም። አንተም የ philology ባለሙያ አይደለህም። እኛም የ philology ባለሙያ አይደለንም። የ philology ባለሙያ በዚህ ዙሪያ specialize ያደረጉ ቅዱሳን አባቶች አሉ። ሄደን እንዲህ እንዲህ አይነት ነገር አለ፣ እንዲህ እንዲህ አይነት ነገር አለ።
Okay, thank you.
ስርዋጽ ከሆነም እነሱ ይሄ እንዲህ እንዲህ ነው፣ ይሄ እንዲህ እንዲህ ነው፣ አይ ይሄ ከዚህ እይታ ነው የሚታየው የሚሉን ከሆነ ይሄ ከዚህ እይታ ታይቶ ነው፣ ይሄ እንዲህ ነው ብለው እይታውን የሚያስቀምጡልን የራሷ የሆነ ሊቃውንት። እኛ ቤተክርስቲያን እዚህ ጋር ዕቅበተ እምነት ላይ እንድንሰራ ስትልከን መተን ገድላትና ድርሳናት ላይ ሳይሆን
አይ ጠይቀኝ ስላልከኝ ሰሙ ጠይቀኝ ስላልከኝ ቆይ ጠይቀኝ ስላልከኝ መልስ ትሰጠኛለህ ብዬ ነው የጠየኩህ።
እኮ ቆይ ሀሳቤን ልጨርስልህና እሺ።
No, አጭር መለስክልኝ አይደል? ሌላም ጥያቄ ልጠይቅና ወይ ሰብሰብ አድርገህ መጨረሻ ላይ በደንብ ሀሳብ ትሰጥበታለህ ለእነዚህ ጉዳዮች። እኔ ጥያቄ ገና ጥያቄ አለኝ።
እሺ መጀመሪያ ጥያቄ እንጨርስ። እሺ።
አዎ፣ በመጀመሪያ ጥያቄ ከዛ አጭር አጭር አድርገህ መልስልኝና መጨረሻ ግን ለእነዚህ ጥያቄዎች አሁን ምን እያልከኝ ነው? አሁን ድርሳነ ሚካኤልን መልሳለሁ ጠይቀኝ ብለህ ስላልከኝ ነው የጠየቅኩትኝ። ስለዚህ አሁን ይህንን ሊቃውንቱ ናቸው መጠየቅ ያለባቸው እያልክ ነው። ተገቢ ነው፣ እውነት ነው፣ ተገቢ ነው። ጠይቋቸው፣ ጠይቋቸው። መልስ ግን የሚሰጧችሁ ከሆነ እናያለን ማለት ነው። በመጽሐፍቶቻቸው ግን እንዲህ ተብለው ተጽፈዋል። ከአስራው መጽሐፍት ጋር
ቤተ ክርስቲያን መልስ አላት፣ መልስ አላት፣ በደንብ አላት።
Okay፣ በቃ ችግር የለውም። መልስ ካላት ጠይቁ ነው ሰሙ። አሁን እኔ እናንተን አያጣላንም። Okay በቃ አሁን ይሄንን አባቶች ናቸው የሚመልሱት ነው ብለህ ያልከው። እኔ ወደሚቀጥለው ጥያቄ ልሂድ። አሁንም ከአስራው መጽሐፍት ጋር እንደማይስማማ ድርሳነ ሚካኤል እዚሁ ዘወርሃ ነሐሴ ቁጥር 11 ላይ ያዕቆብን ከወንድሙ ከኤሳው እጅ ያዳነው ይህ ሚካኤል ነው ይላል። ለዚህስ መልስ አለህ? ከአስራው መጽሐፍት ጋራ በዘፍጥረት መጽሐፍት ላይ ያለውን ቃል ከፈለግ ጠቅስልሃለሁ። ጥቅሱን መሳ ለመሳ መጽሐፍ ቅዱስን ጎን ለጎን አሳይሃለሁ። ከአስራው መጽሐፍት ጋራ የሚስማማ አያስማማም ነበር እ?
እሺ፣ ምላሽ እንስጥ አሁንም። እሺ፣ ለዚህ መልስ እንስጥክ።
አንድ እሺ፣ አብረህ ቆይ በቃ ቆይ ሰብሰብ አድርገህ እንድትመልሰው ቆይ ስሙ፣ ሰብሰብ አድርገህ እንድትመልሰው ጥያቄዎችን ላስቀምጥልህና ከዛ ሰብሰብ አድርገህ ትመልሰዋለህ።
እሺ።
እሺ ከዚህ ጀምሮ መልስ እጠብቃለሁ። Okay ቁጥር 12 ዮሴፍን ከወንድሞቹ እጅ ያዳነው በግብፅም ንጉሥ በፈርዖን ፊት ባለሟልነትን ወይ ደግሞ በመጽሐፍ ቅዱሱ ንግግር ሞገስን ያስገኘለት ባለሟልነትን ያስገኘለት ወይ ደግሞ ሞገስን የሰጠው ይህ ሚካኤል ነው ይላል። አሁንም ቶራ ላይ ታናኩ ላይ ብሔረ ኦሪቱ ላይ የሚለውን ማሳየት እችላለሁ። Okay ዕብራውያንን ቀን በደመና ሌሊቱንም በእሳት ብርሃን የመራቸው ውሃውንም እንደ ግድግዳ አቁሞ ባህርን ከፍሎ ያሻገራቸው በኋላቸውም የተከተለ ጠላታቸውንም ፈርዖንን ከነሰራዊቱ ያሰጠመ ይህ ሚካኤል ነው ይላል። ታናኩ ጋር ቀጥታ ነው የሚጣላው። Okay በሚያስፈራ በሚያስደነግጥ ግርማ ለኢያሱ ተገልጦ ሀገረ ኢያሪኮን ለመግባት መንገድን የመራ የሆነው ይህ ሚካኤል ነው ይላል። Okay እኔ በዋናው ላይ አሁን እዚህ ጋር ነኝ ያለሁት ቁጥር 15 የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድርን ያወረሰ ይህ ሚካኤል ነው ይላል። የኢያሪኮን ቅጥር ያፈረሰ ሚካኤል ነው ብሎ ይላል። Okay
ምድረ ርስትን።
አዎ ምድረ ርስትን ያወረሰ ማለት ነው፣ የከነአንን ምድር። ወንድሞቹ ያማሩ የተወደዱ ጎበዛዝት ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊትን ከደም ተበቃዩ ከሳኦል ጦር ያዳነው እና በወንድሞቹ ፊት በጎልያድ ላይ ድልን ያቀዳጀው ይህ ሚካኤል ነው ይላል። ከታናኩ ጋር ቀጥታ ነው የሚጣለው። ልብ በሉ። Okay። ሕዝቅያስን በመከራው፣ ንጉሱ ማለት ነው፣ የይሁዳው ንጉስ ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነው ይላል። ከታናኩ ጋር ቀጥታ ነው የሚጣላው ወንድሞቼ እና እህቶቼ። Okay፣ የረዳው ከመከራም ነፍስም ይሰውረን ብሎ ይላል። በባቢሎን በምትባል አገር በእሳት ጉድጓድ ውስጥ ተጥለው የነበሩትን ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅ ያዳናቸው፣ በላያቸውም ላይ ይነድ የነበረውን የእሳት ነበልባል ያጠፋላቸው ይህ ሚካኤል ነው ይላል። ስለዚህ ልብ በሉ፣ ጥያቄ አንድ ጥያቄ ከነደደ እሳት ያወጣቸው ሚካኤል ነው ወይ? ምክንያቱም በድርሳነ ገብርኤል ላይ ገብርኤል ነው፣ በድርሳነ ኪዳነ ምሕረት ላይ ኪዳነ ምሕረት ነው፣ በድርሳነ ኡራኤል ላይ ኡራኤል ነው፣ በድርሳነ ሩፋኤል ላይ ሩፋኤል ነው ብሎ ስለሚል ማለት ነው። ቢያንስ እጄ ላይ ያሉ ከዚህ መጽሐፍት ውጭ አምስት ድርሳናት ከዚህ ጋር ስድስት ሆነው ሌሎች ናቸው ያደረጉት ብሎ ስለሚል ማለት ነው። Okay፣ ስለዚህ ጥያቄ ስንት ነው? ሰለስቱ ደቂቅን ከነደደ እሳት ያወጣቸው ሚካኤል ነው ይላል። ሕዝቅያስን ከመከራው ያዳነው። ሁለተኛ ጥያቄ ዳዊትን ከደም ተበቃዩ ከሳኦል እጅና ከጎልያድ ሰይፍ የሚያዳነው ሚካኤል ነው ይላል። ሶስት፣ የኢያሪኮን ቅጥር ያፈረሰ ሚካኤል ነው ይላል። አራት፣ ጥያቄ ያልመለስከው ማለት ነው እንድትመልስልን። ዕብራውያንን ቀን በደመና መርቶ ውሃውን አቁሞ ያሻገራቸው፣ ሰራዊቱን ፈርዖንን ከነሰራዊቱ ያሰጣ ሚካኤል ነው ይላል። አምስት፣ ዮሴፍን ከወንድሞቹ ያዳነው እና በፈርዖን ፊት በግብፅ ባለሟል በሆነው በጶጢፋራ ወይ ደግሞ በንጉሱ በፈርዖን ፊት ባለሟልነትን ያገኘ ይላል። ስድስት፣ ሚካኤል ነው ይላል። ያዕቆብን ከወንድሙ ከኤሳው እጅ ያዳነው ሚካኤል ነው ይላል። ሰባት፣ ይሄኛው የሚቆየን ብላል። ከዚህ ጋር ስምንት ማለት ነው። ስለዚህ ይሄኛውን ሊቃውንቱ እናገራለሁ ብላል። የሰባቱን ከቻልክ ንገረን፣ ካልሆነ ወደ ሊቃውንቱ ተወስደዋለህ ማለት ነው። Thank you፣ መቀጠል ትችላለህ እና ከዛ ወደሚቀጥለው ሄዳለሁ።
እሺ፣ big screen ላይ አድርገን፣ አሁንም big screen ላይ አድርገኝና ምላሽ እንደሱ።
መልስ አለ? መልስ አለ?
አዎ፣ በቪዲዮ ነው የምሰጣችሁ።
Okay፣ ለዚህ መልስ
ያው ተጠያቂ አይደለን፣ አለህ የለህም ሳይሆን የቤተ ክርስቲያን መልስ ምን እንደሆነ እኔ ልመልስላችሁ። Big screen ላይ አድርገን አሁን መጽሐፍ ገልጠን ነው የምናሳየው።
አዎ፣ ለዚህ ለጠየቅኩ
እኮ ልመልስልህ እኮ ነው ወንድማችን።
ተደማመጥ፣ ሰሙ። ተደማመጥ፣ ሰሙ፣ ተደማመጥ brother። ይኸውልህ
አድምጬህ እኮ ነው ልመልስ ያልኩት።
አሁን እኮ እኔ የምጠይቀህን መልስልኛ።
አዳምጥ ብለኸኝ ይሄን ሁሉ ጥያቄ እኮ አየሁት እኮ ጥያቄህን ያስኩት። ስለዚህ እኔ መልስ እንድመልስ እድል ስጠኛል።
መልስልኝ። ትልቁ ላይ የማድረግ ችግር የለብኝም። እኔ እናንተን የምናወራው አዞርና ትልቁ ላይ አደርጋለሁ። ትልቁ ላይ ግን ሳረግህ መልስ ልታሰጠኝ ነው ወይ ለእነዚህ ነው ብዬ የምልህ።
አዎ፣ መልስ ልንሰጥህ እኮ ነው። ስለዚህ አሁን big screen ላይ አድርግና መጽሐፍ እንክፈት።
ያው thank you።
መጽሐፍ ነው የምንከፍተው። እንግዲህ ክርስቲያኖች ያው ምላሽ ወንድሞቻችን እፈልገዋል እና አንድም ቅድም ስንናገር የነበረው ምንድነው በጣም understand እንድታደርጉ ነው የምንፈልገው። Just በሃይማኖት ከሌላ ቤተ በዕቅበተ እምነት ዙሪያ፣ በሃይማኖት ዙሪያ የምንነጋገረው በምን ዙሪያ ነው ብለናል። ከታች እስኪ comment ጻፉ። Base doctrine dogmatic በሆኑ በ canon ላይ ማንም ሰው ቆሞ የሃይማኖት ወይም ዕቅበተ እምነት ወይም የሃይማኖት ክርክር አድርጎ አያውቅም። ስለዚህ የእነዚህ ቅዱሳት መጽሐፍት ባለቤታቸው ማናት? ቅድስት ቤተክርስቲያን ናት።
ስለዚህ
ያው እንደዚህ ሁሉም የአዋልድ መጽሐፍ ባለቤትም
መልስ ስጠን። ይሄ ነው መልሱ። እኔ ይሄ መቼ ጠፋኝ? ይሄ መቼ ጠፋኝ? ሰሙ
እንዴ እንጨርስ እኮ መልሱን እንጨርስልህና
ሰሙ፣ ይሄ መቼ ጠፋኝ? አድምጠኝ። ይሄ መቼ ጠፋኝ?
እኮ ሳሰማኝ ይሄን ያህል
አድምጠኝ እኮ ታወራለህ።
እኮ ሰምቻለሁ ጥያቄህን እኮ።
እኔ ጥያቄ ላይ Okay፣ ጌርሳሚ፣ ጌርሳሚ፣ ትልቁ ላይ አድርገኝና ላሳየህ። ቆይ።
ድገመው። እሺ።
እኔ ለጠየኩ ጥያቄ
አየው ነው እኮ ጥያቄህን አይተነዋል።
አድምጠኝ። ለጠየኩ ጥያቄ መልስ ትሰጠኛለህ ብዬ ስለ አዎ አልከኝ። መልሰህ የምትነግረኝ ይኸውልህ፣ ቅድም ስታነበው የአዋልድ መጽሐፍት ባለቤት ቤተክርስቲያን ናት ብሎ የሚለው ጽፌ ነው ያስቀመጥኩት። እንዲህ ነው የምከታተልህ። አሁን ለጠየኩ ለእነዚህ መልስ ልትሰጠኝ ነው ወይ ሰሙ ትልቁ ላይ ላድርገው ብዬ ስለ አዎ አልከኝ። እኔ መልስ ትሰጠኛለህ ብዬ ስጠይቅ
እኮ አይ አንድ ጊዜ ለምን በትዕግስት ቆይ
እንደማመጥና ልስጥህ፣ አድምጠኝና ልስጥህ።
እኔ እኮ አድምጬ እኮ መልስ ልሰጥህ ስል ነው።
የለህማ መልስ።
Okay፣ ቀጥል። እሺ።
ለጠየኩ ጥያቄ መልስ ትሰጠኛለህ ብዬ ስጠብቅ አሁንም መልሰህ ቅድም ያጻፍከኝን የቤተክርስቲያን ባለቤት የመጽሐፍ የአዋልድ መጽሐፍ ባለቤት ቤተክርስቲያን ናት ብዬ ስትለኝ እና አልኩ እና ቤተክርስቲያን መልስ ካላት ወይ ሄደህ ቅድም የአብርሃም ስጠይቅ እንደጠየኩ እነሱን ጠይቃለሁ ብለህ እንዳልክ እነዚህንም ወይ አባቶችን አብሬ ጨምሬ ጠይቄ እመጣለሁ ብለህ ስምንት ጥያቄ
ቆይ አሁን ስትጨርስ እድሉን ስጠኝና እኔ መልስልሃለሁ።
ስምንት ጥያቄ ጠይቄያለሁ። አሁን የቤተክርስቲያን ለምንድን ነው አውርቼ እስክጨርስ ለምን ታቋርጠኛለህ እንዴ?
አንድ ጥያቄ ጠየቅኩ። ቤተክርስቲያን ይህን መመለስ ያለባት ብለህ አልከኝ። ሰባት ጨመርኩልህ። ሰባቱን በአንድ የተተተተት አድርጌ ሰጠሁና ለእነዚህ መልስ ትሰጠኛለህ ወይ ብዬ ስለ አዎ አልከኝ። ደስታዬ ወደር አልነበረውም። ትልቁ ላይ አድርገኝ ስትለኝ ቸኩዬ ትልቁ ላይ አደረኩ። መልስ ትሰጠኛለህ ብዬ ስጠብቅ ቅድም መግቢያ ላይ የአዋልድ መጽሐፍ ብሎ በሚለው ክፍል ላይ ስታስነብበን ይኸው የአዋልድ መጽሐፍት ባለቤት ቤተክርስቲያን ናት ብሎ የሚለው እንደውም አራት ነጥብ አላርኩበትም። አራት ነጥብ ላድርገው ጻፍኩ ማለት ነው። አሁን ለዚህ ጥያቄ መልስ ከቅዱሳት መጽሐፍት ከአስራው መጽሐፍት ጋር እንዴት እንደሚጣሉ ካሳየው በኋላ ልትሰጠኝ ነው ወይ ብዬ ስለ አዎ ብለህ ካልከኝ በኋላ መልሰ መልሱ የአዋልድ መጽሐፍ ባለቤት ቤተክርስቲያን ነች ብለህ ብትለኝ እሱን ቅድም ነግረኸኛል። እኛ ባለቤቱ ጴንጤ ነው፣ ባለቤቱ እስላም ነው አይደለም እኮ ያልነው። ባለቤቱ ግለሰብ ነው አይደለም ያልነው። የእነዚህ ቅዱሳት መጽሐፍት የተባሉቱ የቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ነው ባለቤትነቱ። ስለዚህ እባክህ አሁንም መልሱን ሰጠኝ ከሆነ ስጥ። አሁን መነጋገር ትችላለህ። Thank you.
ከጨረስክ please አንተ አሁን እንደፈለክ በሁለት ዙር እንደፈለክ እያወራህን ነው እና at least እንድናወራ ደቂቃ እድሉን ስጠን።
ትልቁ ላይ
አንተም አንተ ያወራው ሁሉ ልክ ነው ማለት አይደለም እኮ፣ ልክ ነህ ማለት አይደለም።
እሰጥሃለሁ። ይኸው እኔ
አንድ mute አድርግልኝና እኛ ሀሳባችንን እንግለጥ። እኛ ክርስቲያኖች የሚመለከተው መጽሐፉን እኛ ስለሆነ፣ ስለዚህ አሁንም በጣም እንድትሰማ የምንፈልገው it's not debating issue፣ ይሄ debate የምናደርግበት issue አይደለም። አንድም እኛ debate የምናደርግባቸው ሃይማኖታዊ በሆኑ ነገሮችና ነገሮች እኛ አንተን መጽሐፍ ቅዱስ ገና አላመንክም ብለን የምናምን ክርስቲያኖች ነን። አንተን ከአንተ ጋር አሁን debate የሚገር ምንድነው? የአስራው መጽሐፍ ልጆች ናቸው ብለን እየነገርናችሁ ነው። ባለቤቷ መተሰሙ ይሄን ትመልሳለህ አትመልስም፣ እንዲህ ታደርጋለህ አታደርግም፣ እንዲህ ትሆናለህ ስላልክ አይደለም። መስተካከልም ካለበት ቤተ ክርስቲያን አይታ ባለሙያዎች አሏት። Philology፣ አንተ አሁን የ philology ባለሙያ አይደለም፣ አልተማርክም። Philology በ theology በስነ መለኮት ትምህርት ቤት አላለፍክም። ሌላኛው ነገር ደግሞ በጣም ልጨምርልህ እኮ መልሱን ትክክል አይደለም፣ ትክክለኛ ትክክል መልሱን እየሰጠሁ ነው እኮ ትክክለኛ መልሱን እኮ ስታወራ interrupt አላደረግንም።
መልሱን ትሰጠኛለህ? መልሱን ትሰጠኛለህ? መልሱን ስጠኝ። ለዚህ ጥያቄ የኔ መማርና አለመማር ይኸውልህ፣ የተማርከው ሰውዬ እኔ
Interrupt እያደረግ እኮ interrupt እያደረግን አይደለም፣ እንጨርሳ።
Respect አድርጎ Respect አድርጎ ያውራ።
Okay፣ ሌሎች አትግቡ፣ ሌሎች አትግቡ።
አትሳደብ ሰሙ በቃ።
ሰሙ፣ ቆይ እኔ ነኝ ያደረኩት።
አድርገን አይ mute አታርጉን። አሁንም ቀደም ሲያወራ የፈለገውን ሲያወራ ነው አይደለም፣ አይደለም።
ሰሙ፣ እኔ ነኝ ያደረኩት። እኔ ነኝ ያደረኩት
እኔ እንድናወራ እድል ስጠን።
አሁንም እታች አውርጄ ከማወራ እኔም አድምጠኝ።
ሁለት ዙር አውርታል፣ ሶስተኛ እድል
እታች አውርጄ ከማወራ እዚህ ሆነ እታችሁን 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 ሰምታችኋል ወገኖች።
እርከን ፈርተሃል ማለት ነው። አታርገው።
አሁን ወደ ምን ገባ? ወደ ስድብ ገባ ማለት ነው። ዶክተር ነኝ ብሏል አይደል? ወይ ነርስ ነኝ ብሏል። ስለ መማር ስላለመማር አይደለም። ልክ ነው። እዚህ የሚያወራችሁ ኤርሚያስ ማንም ሳያስገድደኝ እውነቱ ይሄ ነው። የሰባተኛ ክፍል ተማሪ ነኝ። Okay። ይሄ ማለት ግን ነገር የማይገባኝ ማንበብ የማልችል ዝም ብዬ ገሪባ እንዳልመስልህ እንኳን እነዚህን ኮተት የሆኑ መጽሐፍቶችን ቀርቶ አይደለም በአስራው መጽሐፍትም ከፈለክ debate ከፈለክ ማለት ነው በየቅዱሳት መጽሐፍት ላይ እናወራለን ማለት ነው። አሁን ይሄ ግላዊ ስድብ ላይ አትግባ። ልክ ነው። ይሄ የሰባተኛ ክፍል ተማሪ መሬት አንቀጥቃጭ ነው ማለት ነው። ከማ ጋር? ከኢየሱስ ጋር ሆኖ ከኢየሱስ ጋር ሆኖ እያንቀጠቀጠ ነው። ጥያቄ ጠየቅኩ። አሁን ተጨማሪ ቃላቶች እንድንናገር አታደርግ። እነዚህ መጽሐፍቶች አስራው መጽሐፍት ጋር የማይስማሙ ከሆነ ከጥቅም ውጭ ይሆናሉ ብለሃል። መጽሐፉን አንብባል። እሰየው ብያለሁ። አንተ ባሰማ ማጨብጭብ ያለው ለዛ መጽሐፍት። ስለዚህ ድርሳነ ሚካኤል ዛሬ ወይ ከአስራው መጽሐፍት ጋር ስላልተስማማ ከጥቅም ውጭ እናደርገዋለን። አይ አላረገውም፣ አባቶች ያድርጉት ብለህ የምትል ከሆነ ለአባቶች አስተላልፍ። አብርሃምን ከአላውያን መኳንንት የረዳው ማን ነው? መጽሐፍ ቅዱስ እኔ እነግርሃለሁ ማን እንደረዳው። ያዕቆብን ከወንድሞቹ እጅ አዳነው፣ ከኤሳው እጅ አዳነው ማን ነው? እኔ አስራው መጽሐፍት ላይ እነግርሃለሁ ብሉይ ኪዳን ላይ ማለት ነው። አባቶቼን አስቆጥሬ ማለት ነው። ጥቅስ ለመፈለግ አንድ ደቂቃ ስጠኝ ብዬ አልልህም። አንድ ደቂቃ ስጠኝ ብዬ አልልህም። እንዴት እንደሆነ ታያለህ ማለት ነው። ዮሴፍን ከወንድሞቹ ያዳነው በግብፅ ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ሚካኤል ነው ብሏል። መጽሐፍ ቅዱስ ግን እግዚአብሔር ነው ይላል። እነዚህ በሙሉ የረዳቸው እግዚአብሔር ነው። ሊቀ ካህኑ እንኳን መልከጼዴቅ አብርሃምን ነገስታቱን ገሎ በተመለሰ ሰዓት አግኝቶ ባረከው። አብርሃም ሰማይና ምድር ለሰራ ለእግዚአብሔር የተባረከ ነው፣ ጠላቶቹ በእጁ የጣለለት ብሎ ታላቁ ሊቀ ካህን መልከጼዴቅ ተናገረ። ደብተራዎቹ ግን ሚካኤል ነው ይላሉ። ታናኩ ግን ማን ነው የሚለው? እግዚአብሔር ነው ይላል። ቶራ ማለት ነው። ይሄ ቶራ ላይ የተጻፉ ናቸው አባቶች በሙሉ። ስለዚህ አሁን አንተ ምንድን ነው ያልከው?
አልተማርክም ምናምን ነገር። አዎ አልተማርኩም፣ ግን ይኸውልህ እንዴት እንዴት ላብ በላብ እንደማደርግ ከዚህ በኋላም ጥሩ ነበር እየተደማምጠን ብናወራ። Personal ጉዳይ ላይ አትግባ፣ አትግባ። አንተ 12ኛ ኮሌጅ በጠስክ አልበጣጠስክ፣ መጫኛ በጠስክ አልበጣጠስክ፣ እዚሁ እንተያያለን ማለት ነው። በጉዳዩ ላይ ነው። እኔ መሬት የያዘ እስኪ በእውቀት ለማውራት ነው። Please please፣ ስለተሰቀለው መድኃኒዓለም እኔም እናንተን provoke ሳላረግ እናንተም እኔም provoke ሳታደርጉ ኑና ለእነዚህ መጽሐፍቶቻችሁ ብላችሁ የምትሏቸውን እኔ ፊት እስቲ እውነት አድርጓቸው፣ እውነት እውነት አድርጓቸው። በቃ እዛ ዛሬ አገልግሎት አቆማለሁ ማለት ነው። ገና አጭሩ ምነግርህ ገና ይህን ስነግርህ አባቶች ሊቃውንትን ጠይቃለሁ ብላልክ። እነዚህስ ደርድሬ ሳመጣልህ አልተማርክም፣ ምንም አታውቅም ምናምን ነገር። እንዴ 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 ተው እንጂ እድሜን ሁሉ ብታነብ የኔን ያህል እነዚህን ቅዱሳት መጽሐፍት ብላችሁ የምትሏቸውን አላነበብካቸውም። እውነቱን ስነግርህ ማለት ነው። ግን ይህንን በማንበቤ እኔ አልኮፈስም። እግዚአብሔር በእረኛው በሰባተኛ ክፍል ተማሪ አፋችሁን አዘግቷችኋል። Social media ላይ አንጫጭቷችኋል። ገናም ያንጫጫችኋል። ጉዳዩ ፊደል የመቁጠርና ያለ መቁጠር አይደለም። Okay፣ ጴጥሮስም አልተማረም እኮ፣ አሞጽም እረኛው አልተማረም። ለነቢይነት ግን ጠርቶታል። ጴጥሮስና ዮሐንስም እንዳልተማሩ አወቋቸው ይላል። አይሁዳውያንን ግን ኢየሩሳሌምን በአንድ እግሯ ነው ያቆሟት። ጉዳዩ የእግዚአብሔር አብሮነት ከአንተ ጋር ነው አይደለም እንጂ የመማርና ያለመማር ጉዳይ አይደለም። አለመማርማ ችግር የለውም። አንተ ባለመማርህ ልምጣብህ ብዬ ብል ኦርቶዶክስን እኮ አታውቃትም። ውዳሴ ማርያም አሁን እዚህ ብጠይቅህ ከንፈር ይንቀጠቀጣል። እንኳን አይደለም ዜማውን ዘሩን አልኩ፣ ዘሩን ብጠይቅህ ከንፈር ይንቀጠቀጣል። ቅዳሴማ በፍጹም ተሰጥኦ እንኳን በአግባቡ አትመልስም፣ በአግባቡ አትመልስም። እኔ በዛ ግን አልፈርድብህም። ሁሉን አናቅም፣ ሁሉን አልተማርንም። እኔም ያልተማርኩት በጣም ብዙ አለ፣ የማላውቀው በጣም ብዙ አለ። ጥያቄው ይሄንን መልስ ነው። ይሄን መልስ ሌላ ካለ ይምጣ፣ ሌላ መምህር ካለ ማለት ነው። ሰሙ በቃ እንደውም እስካሁን ድረስ በእንደዚህ አይነት ማውራቱ በጣም እግዚአብሔር ረድቶታል ማለት ነው። Okay፣ ሌላ ካላችሁ ነው።
እርምዬ ሰላም ነው። አንድ ነገር
ቆይ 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 አንዴ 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 ቆይ።
አንተ እሺ።
Okay፣ ወዲ፣ okay ወዲ፣ yeah።
Okay፣ ምን ለማለት ፈልጌ ነው፣ በብሉይ ኪዳን ላይ ትልቁ ጎልያድ እስራኤላውያንን ሲያንቀጠቅጥ የነበረው፣ ሳኦልን ያንቀጠቀጠው፣ እንግዲህ እስራኤላውያን በጣም በፍርሃት ላይ በነበሩበት ጊዜ ትንሹ እረኛ ዳዊት አሁንም ጠቅሰዋልና ያንን መጥቶ ያ ትልቁን ጎልያድ በሕያው እግዚአብሔር ስም የምትገዳደረው ዛሬ ስጋህን ለሰማይ ወፎች እሰጣለሁ ብሎ ቆራርጦ ነው የጣለው። ስለዚህ እሱ ትንሽነቱን ነበር ያየው። አሁን ይሄ ልጅ አንተን እያየ ያለው እንግዲህ እኔ ትንሹ ዳዊት ብያለሁ። በአዲስ ኪዳን ላይ እያደረግከው ያለው በ7 እጥፍ ከዚህ ልጅ ትበልጣለህ። እውቀትን በኦርቶዶክስ ውስጥ ቤተክርስቲያን ትምህርት በ7 እጥፍ ትበልጠዋለህ። ይህን ልጅ እውቀት የለውም። አንዲት ክርታስንም አላነበበም። አሁን እንዳየሁት አላውቀውም። እኔ ከዚህ በፊትንም አልሰማው ሰምቼው አላውቅም። ግን አሁን በምትጠይቀው ነገር ግን መመለስ አልቻለም። አሁን አጭበርብሮ ለመሄድ ሲሞክር ነው አሁን አንተ ደርሰህ የያዝከው ማለት ነው። እና ይህንን እውቀት የለውም ለማለት ብዬ ነው። አንተን attack ለማድረግና አንተን ለማዋረድ ነው የመጣው። ግን ሕያው እግዚአብሔር ከአንተ ጋር ነው። አንተ ደግሞ እግዚአብሔር ከአንተ ጋር ስላለ፣ መንፈሱ በውስጥህ ላይ ስላለ እንግዲህ እያደረግከ ያለው ይህንን እግዚአብሔር ከአንተ ጋር ሆኖ እየረዳህ ነው ያለውና አይዞ በርታ ልልህ ፈልጌ ነው። እና ምን ልበለው፣ ይሄ ልጅ ንሕነሰ ነአምር ግብሮሙ ለቀሳውስት ወይም ለዲያቆናት ወይም ለመነኮሳት እንበለው። በቤተ ክርስቲያን ውስጥ በቤተ ክርስቲያን የነበርን ሰዎች ኤርሚ ታውቀዋለህ። ማህሌት በሚቆምበት ጊዜ እኔ እበልጣለሁ፣ እኔ እበልጣለሁ በመቋሚያ ነው እዛ የሚደባደቡት፣ እናውቀዋለን። እና ያንን ነው አሁን እዚህ ላይ መጥቶ ሊያሳየን የሞከረው ማለት ነው። እኔ አሁን ወዲያ ወደዛ ወዴት ነው የሄድኩት? አንተን attack ሊያደርግ ሲሞክር ወደዛች ቤተክርስቲያን ማህሌት ቆመን እንግዲህ ከበሮ በምንመታበት መቆሚያ ተይዞ በማቆሚያ ላይ ነው ሰውን እንደዚህ አድርጎ የሚመቱት፣ እንግዲህ የሚያዋርዱት ማለት ነው። እና ያንን ነው አሁን እዚህ ላይ ያንጸባረቀውና እዚህ ላይ ያለው የኔ ወንድም ሰሙ የእግዚአብሔር መንፈስ ነው። አንተ እዛ ላይ መንፈስ የሌለበትን ይዘህ የምትፍጨረጨረው እዚህ መጥተህ መፍጨጨር አትችልምና የእግዚአብሔር መንፈስ አለ። ያንን ነው አሁን አንደበትን ሁሉ ዘግቶ እንድትዋረድ ያደረገህ ለማለት ፈልጌ ነው። ኤርሚ እግዚአብሔር ይባርክህ፣ አይዞ በርታ፣ አለን በጎንህ ነን። እግዚአብሔር ደግሞ አለ ከሰዎች በላይ ይልቅ እና thank you።
Thank you, thank you።
Okay፣ ለእንግዳ ጊዜ እንድንሰጥ እኔ ይቅርታ አድርጉልኝ። ታላቁ ሐዋርያ እንኳን ቅዱስ ጳውሎስ ከእውቀት ከፍለ ነው የምናውቀው ነው ያለው። ያ ስመጥር ታላቅ ሐዋርያ የክርስቶስን ቤተክርስቲያን ያጠጣና የኮተኮተ ሐዋርያ ማለት ነው። እና ኦርቶዶክሳውያን ወንድሞች መልስ ካላችሁ መመለስ እንችላለን ብላችሁ ካላችሁ ኑና መልሱ። አይ መመለስ አንችልም ብላችሁ ካላችሁ መጽሐፍቶቻችሁን በብዙ መቶ ሺህ ብሮች ተገዝተው እጄ ላይ መጥተዋል። ቄስ ቤት እንኳን አይገኙም አልኩ። መጽሐፍቶች የመጽሐፍቶቹ ብዛት ቄስ ቤት እንኳን አይገኙም። አሁን ስንት ሰው ስንክሳር አለው ብዬ ብለው አንዳቸውም አያሳዩኝም። ሰሙም ይሁን ማንም ማለት ነው። ፍትሐ ነገሥት አለ ወይ ብዬ ብልህ የለህም አንተ። ስንክሳር አለ ወይ ብዬ ብልህ የዓመቱ የለህም አንተ። የዓመቱ ያመጣሁትኝ ዝም ብዬ ትራስ ላደርገው እንዳይመስልህ የዓመቱ ነው ያልኩ። ከመስከረም እስከ የካቲት ስንክሳር፣ ስንክሳር እንኳን ብቻ ማለት ነው። ያው ከመጋቢት እስከ ጳጉሜ እና አውቃለሁ ቤተክርስቲያኔን ብለህ ካልክ ና ተጠየቅ። አላቅም ብለህ ካልክ በቅንነት ልንገርህ ስላነበብኩትኝ ስማና record አድርገህ ሂድና እንዳልከው አባቶችን ጠይቅ። እውነት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የተማሩ ካህናት አሉ፣ የአብነት ትምህርት ቤት መምህራን አሉ፣ በጣም ብዙ ሊቃውንት ማለት ነው። ጠይቅ። ከእኔ ጋር ግን አትለፋለፍ። ማናችሁ ሙሉ ማለት ነው። በመጣህበት መንገድ አስተናግድሃለሁ። እና የእውቀት ብልጫ ልቀትን ማሳየት አይደለም ጉዳዩ፣ በቅንነት የመማማር ነው። ገድላትና ድርሳናት፣ ታምራት፣ አዋልድ መጽሐፍ ተብለው እንደሚባሉ ለእኔ አትነግረኝም። እናንተ አንዳንዶቻችሁ በእድሜ ልጆች ከመሆናችሁ የተነሳ ብይ ስትጫወቱ ነበር። እኔ በኦርቶዶክስ ቤተክርስቲያን ቀድስ የነበረው ብይ ስትጫወት አልኩ። ሰፈር ላይ ሂድና ስኳር ገዝተና ተብለህ ስትባል አንተ ያኔ ሰፈር ላይ በነበርክበት ሰዓት ላይ እኔ በኦርቶዶክስ ቤተክርስቲያን ስቀድስ ነበረ። አዋልድ የሚባሉ መጽሐፍቶች እነማን ናቸው? አስራው የሚባለው መጽሐፍት እነማን ነው ብለህ አምስቱ አዕማደ ምስጢር፣ ሰባቱ ምስጢራት የቤተክርስቲያን ብሎ የሚለውን ለእኔ ልትነግረኝ አትመጣም። የጉባኤ ትምህርት ቤት ጉባኤ ተዘርግቶባቸው የሚማሩት የመጽሐፍ ትምህርት ቤት ስንት ናቸው ብሎ የሚለው ድርሳነ ሚካኤል ታምረ ማርያም ብዬ እንድልህ ነው አልልህም። ብሉይ፣ አዲስ ኪዳን፣ መጽሐፈ ሊቃውንትና መጽሐፈ መነኮሳት ናቸው። ተረጋጉ። በእውቀት የምታወሩ ከሆነ ጥያቄው ድርሳነ ሚካኤል ላይ የጠየቅነው ጥያቄ ነው። አሁን ድርሳን ብሎ ስላለ ቅድም መጽሐፍቶቹ ላይ ማለት ነው። እኔ ሲጀምር ቅድም ያመጣውን እኮ መጽሐፍት አልቀበልም ማለት እችላለሁ። ምክንያቱስ ሁለት ግለሰቦች ናቸው የጻፉት፣ ቀሲሱና ዲያቆን ያረጋል አበጋዝ ማለት ነው። ግን በቤተክርስቲያን ውስጥ የሚታወቁም ወንድሞች አገልጋዮችም ስለሆኑ ሰየው እንጂ እኮ አይ ቤተክርስቲያኒቱ መጽሐፍት ብላ ያለችው ይሄ የራሷ የቤተክርስቲያኒቱ ዓለም ይወቅልኝ ብላ የጻፈችው በዚህ ነው፣ በዚህ መጽሐፍት ላይ ከሌላ አልቀበልም ብዬ እኮ ልልህ እችላለሁ። ግን አልልህም፣ እንደዛ አልልህም። እና አልተማርም ኤርያስ ብላልከኝ ናና ሞክረኝ። የተሰቀለው መድኃኔዓለም ምስክር ነው። በጫጫታ ሳይሆን በእውቀት፣ በእውቀት። በምን አልኩ? በምን አልኳችሁ? በእውቀት ናና ሞክረኝ። የብሉይ ኪዳን መምህር ነኝ፣ የአዲስ ኪዳን መምህር ነኝ ብላችሁ የምትሉ መጋቤ ብሉይ መጋቤ አዲስ የምትባሉ ልክ ነው። በጣም የተማራችሁ ነው። ግን በእውቀት ከሆነ ይሄንን እረኛ ንቄው እዚህ ዜሮ አስገባዋለሁ ብለህ የምትል ከሆነ ናና ሞክረኝ። የተሰቀለው መድኃኔ ዓለም ክርስቶስ ኢየሱስ ምስክሬ ነው። እኔ ዛሬ አገልግሎት አቆመዋለሁ። በስድብ አይደለም፣ በጫጫታ አይደለም። ደቂቃ ይያዝልናል፣ እንገባለን ማለት ነው። ከፈለክ ብሉይ ኪዳን፣ ከፈለክ አዲስ ኪዳን። ግን የዛሬ ጥያቄያችን ገድላት ድርሳናት ውስጥ ያሉት እነዚህን እስቲ ቢያንስ መልስ አምጡ። ዘወርሃ ነሐሴ አብርሃም፣ ያዕቆብ፣ ዮሴፍ፣ ዕብራውያን እስራኤላውያን አባቶችን ሁሉ ጨምራችሁ የኢያሪኮ ቅጥር፣ ዳዊትን ከሳኦል ጦርና ከጎልያድ ያዳነ፣ እንደዚሁም ሕዝቅያስን ከመከራው ያዳነ፣ ሰለስቱ ደቂቅን ከመከራው ያዳናቸው ስምንት ጥያቄዎች አሉኝ። ዘወርሃ ነሐሴ ላይ እንኳን ብቻ ይሄ ቀጥታ ከመጽሐፍ ቅዱስ ጋር ስለማይስማማ እኔ X አድርጌዋለሁ። ለሚጠይቀኝ ሁሉ መልስ አለኝ። ምክንያቱም ቶራ ላይ አምስቱ ብሔረ ኦሪት ላይ አብርሃምን የሚያዳነው ማን የረዳው የጎዶሎጎሞርን አምስቱ ነገስታትን ሰዶምና አካባቢውን ሲመቱ ድል የሰጠው ልዑል አምላክ እግዚአብሔር ነው ይላል ታናክ፣ ቶራ ማለት ነው። አምስቱ ብሔረ ኦሪት። ያዕቆብንም ከኤሳው እጅ ያዳነው እግዚአብሔር ነው ይላል። አሳያለው መጽሐፍ ገልጬ እነዚህ መጽሐፍቶች ምን ያህል እንደሚዋሹ። ቅዱስ ሚካኤል የእግዚአብሔር መልአክ ባደረገው አደረገ እንላለን፣ ባላደረገው ግን ቅዱስ ሚካኤል ይከብራል? በዚህ አይከብርም፣ አይከብርም።
ዮሴፍን በወንድሞቹ ፊት በፈርዖን ፊት ሞገስን የሰጠው እግዚአብሔር ከእሱ ጋር ስለነበር ይላል እግዚአብሔር ቃል። ሞገስን ሰጠው። እግዚአብሔር ከእሱ ጋር ስለነበረ የጶጢፋራን ቤት እግዚአብሔር ባረከለት ይላል። ሚካኤል አለ ይላል እዛ። ዕብራውያንን ቀን በደመና ሌሊቱን በእሳት በረሃን የመራቸው ይላል። ሚካኤል ነው እንደ የመራቸው ዕብራውያንን፣ አይሁዳውያንን፣ እስራኤላውያንን ከግብፅ ምድር ሲያወጣ በጸናች እጄ በበረታች ክንዴ ያወጣኋችሁ ብሏቸው የለ። ያ በፊታቸው ይሄድ የነበረ መልአክ እንኳን ተብሎ የተባለ እሱ ራሱ ያ Christ ይሁን የእግዚአብሔር መልአክ ይሁን እንኳን አይታወቅም። የእግዚአብሔር መልአክ እንኳን ቢሆን መልአኩ መራቸውና አወጣቸው አይልም። ያወጣቸው እግዚአብሔር ነው። በኋላ ግን መልአኬን በፊት እልካለሁ ብሎታል። ኑ ግቡና አውሩኝ ቅዱሳት መጽሐፍት ላይ፣ እግዚአብሔር ቃል መጽሐፍ ቅዱስ ላይ ማለት ነው። በየመካከሉ እንትን የምን ቄስ ቅኔው ሲያልቅበት ቀረርቶ ጨመረበት እንደሚባል ስድብና ምናምን ነገር ካመጣ እታይ ትወርዳለህ ማለት ነው። Sorry እና thank you ጌርሳምዬ፣ መቀጠል ትችላላችሁ። Okay, I think ገብረስላሴ የሚባለው ወንድም ከየት እንደሆነ ጠይቁትና መቀጠል ይችላል።
ልግባ እያለ ልግባ እንደ ሰሙ።
ይግባ፣ አስገባው፣ ችግር የለም።
ምናልባት ጌርሳምዬ።
ካወራ አስገባው።
አቤት።
ቆይ ቆይ ጉደታ አንዴ፣ sorry sorry።
አንድ ሀሳብ ይቅርታ።
ቆይ አንዴ
እሺ እሺ፣ ይቅርታ።
ሰሙ ከኔ ጋር ታወራለህ። በጠየቁ ጥያቄ መሰረት ጥያቄ መልስ ካለህ እኔ ድርሳን ሌላም ጋር አለ።
በነገራችን ላይ አይ ቆይ ቆይ፣ አይ፣ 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 በተሳሳተ አዎ መልስ አንድ መልስ አለኝ።
ምንም በነገራችን ላይ አትበል፣ መልስ አለ ወይ? ከዛ ካለ
ሁለት በተሳሳተ ነገር ተረድተኸኛል። አንድ እኔ ስልህ ቀለም አልተማርክም እንዲህ አልተማርክም እያልኩ አልነበረም። እኔ እያልኩ ያለሁት በዚህ ዙሪያ አንተ አይደለም አንተ እኔም አልተማርኩም። እኔ የ philology ባለሙያ አይደለሁም።
በምን ዙሪያ? እኔም ቴዎሎጂ እኮ አልተማርኩም እያልኩ ነው። እኔ እሱን አላልኩም።
ቴዎሎጂ አይደለም ያልኩት፣ philology።
Philology እሺ፣ okay።
ገድላትና ድርሳናት ቆይ ገድላትና ድርሳናት ላይ ሰፋ ያለ ጥራት የሚያደርጉት በቤተ ክርስቲያን የ philology ባለሙያዎች አሉ።
አልተማርኩም።
ስለዚህ እነዚህ ሰዎች መጥተው ከአንተ ጋር ሊያወሩ ይችላሉ። Just አሁን አንተ የጠየቀው ሁሉ ትክክል ነው ማለት አይደለም። እዚህ ጋር ስለ ስላወራን ሁለታችን እንትን ነው ማለት አይደለም። አሁን እያልን ያለ ነው አሁን እኔና አንተ ዶግማ በሆነው በአምስቱ አዕማደ ምስጢር እኔ እናንተ መወያየት እንችላለን። ምክንያቱም እኔ አንተን መጀመሪያ ዶግማዊ ትምህርት ላይ ችግር አለብህ ብዬ ማምን ክርስቲያን ነኝ። ይሄን ሳሳምን ነው ወደዚህ ወደ philology የምንመጣው። እኔና አንተ በመጽሐፍ ቅዱስ ሳንግባባ፣ በያዝከው በ66ቱ መጽሐፍ ሳንግባባ መተክ የማትቀበለው መጽሐፍ ላይ እንትን ብትል ከትችት የዘለለ አይደለም። እኔ አንተ አሁን ስለ መጽሐፍ አክሲማሮስ እያነሳው እንዲህ እንዲህ ይላል፣ እንዲህ እንዲህ ይላል፣ መጽሐፍ ቅዱስን እንዲህ ያብራራዋል እያልኩ ብመልስልህ አትቀበለኝም። ምክንያቱም የምትቀበለው መጽሐፍ ስላልሆነ። Intentionally argue ለማድረግ የምትገባ ከሆነ just እኛ የመከራከር ሱስ የለብንም። ነገር ግን አሁን በአምስቱ አዕማደ ምስጢር ቤተ ክርስቲያን የእምነት መከራከሪያ ለአንድ ምዕመን ወደ አሐቲ ቤተ ክርስቲያን ሊገባ እኚህ base ኦች ናቸው ብላ ባለቻቸው አንተን ወደ ክርስትና ለማምጣት እኔ አሁን በአምስቱ አዕማደ ምስጢር ሞግታለሁ። የፈለግከውን ከአምስቱ አዕማደ ምስጢር ርዕስ ምረጥ። እንደ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ተሞጋግተን ስንጨርስ ሳሳምንህ ትመጣለህ። ካሳመንከኝ ደግሞ እኔ አንተ ጋር መጣና አንተ ቤት ያሉትን ገድላት ድርሳናት ልቀበል እገደዳለሁ ማለት ነው። እናንተ ቤትም ብዙ ገድላት ድርሳናት ስላሉ፣ ስለዚህ አሁን የምንልህ አምስቱ አዕማደ ምስጢርን base አድርገህ ቅድም ስናሳይህ የነበረው ተጠያቂዋ ቤተክርስቲያን ናት። ሰሙ ተሳሳተች አልተሳሳተች ማለት አይችልም። እዚህ ጋር አንድን ምዕመን የምታስገባው ተሳሳተ አልተሳሳተ ብሎ አይነግርህም። ምክንያቱም ባለቤቱ እኔ ቤተክርስቲያን ነኝ ብላለች። ስለዚህ ቤተክርስቲያን ባለቤቷ በሆነችበት አንተ አሁን እዚህ ጋር ብዙ ነገር ብታወራ እኔ አልተማርክም ያልኩት የለም፣ ትምህርቱን ነው ያለ ገብቷል።
ጥያቄ አለኝ።
በዚህ ዙሪያ ደግሞ እኔ ከአንተ ጋር እንድወያይ ዶግማ ላይ እንስማማ።
አታስረዝማለህ። ቆይ አንድ ጊዜ mute እንዳላደርገ ነው። አንድ ጊዜ ታስረዝማለህ። አጫጭር አትጩህ፣ ቀስ በል። Philology የሚባል አንድ አጭር መልስ። Philology የሚባል department አለ እንዴ እናንተ ጋር?
አዎ አለ። አዎ ጌርሳም።
Philology ማለት የቋንቋ ታሪክና እድገት ጥናት ማለት ነው አይደል?
ድርሳናት ላይ በስፋት የሚሰሩ philology ባለሙያዎች ናቸው። ገድላት፣ ድርሳናት፣ አዋልድ መጽሐፍት ላይ የሚሰሩ።
Philology እኮ philology then philosopher ነው፣ philosophy ነው የሚሄደው። Philology ማለት የቋንቋ ታሪክና እድገት ጥናት ነው አይደል? ከገድላት ጋር ምን አገናኘው?
አዎ እኮ አዎ የለ በደንብ ስማ። Philology በደንብ
አንተ ጋር ነው ጫጫታ ያለው? አንተ ጋር ነው ያለው ጫጫታ?
አንተ ጋር ሰሙ ጋር ድምፅ አለ ይመስለኛል።
እኔ ጋር ጫጫታ የለም።
ወይስ ማን ነው? ማን ጋር ነው?
አረ አረ እኔ ጋር ምንም ድምፅ የለም።
እስኪ ሰሙ Mute አድርገው፣ ቆይ፣ mute አድርገው check ለማድረግ።
Mute አለው። አዎ ቆመ። አየህ ሰሙ።
አዎ፣ እስኪ ክፈተው አሁን አንተ ሰሙ።
Okay፣ አሁን የለም ድምፁ፣ background ነበር።
Philology አንድ ጊዜ, አንድ ጊዜ, አንድ ጊዜ ይህንን clear ላድርግ።
Okay.
Philology አልተማርክም ስላልከው philology የሚባል የገድላት ትምህርት የለም። Philology የቋንቋ ታሪክና እድገት
አሁን የለ፣ በነገራችን ላይ ጌርሳ ምንም አሁን እዚህ ጉግል ባረከው ነገር አታውራ። ስለ philology እናውራ። አይ topic ኡን divert ልታደርገው
አዳምጠኝ አንድ ጊዜ። Philology የሚባል የኦርቶዶክስ ትምህርት እንትን ስነ መለኮት ትምህርት ቤት አለ፣ ቴዎሎጂ ትምህርት ቤት አለ። Philology የሚል አላውቅም። እንግዲህ philology የሚል ሊኖር አይችልም። የቋንቋ ታሪክና እድገት ጥናት አዲስ አበባ ዩኒቨርሲቲ ውስጥ ይኖራል እንጂ በስነ መለኮት ማለት የገድላት ትምህርት አይደለም፣ የገድላት ጥናት አይደለም።
ስለ philology ካላወቅ ጌርሳም ልመልስልህ። በጣም ይቅርታና philology አወቅ አይመስለኝም።
አርዕስቱን divert እንዳታደርግ።
የቋንቋ የታሪክ ጥናት ሲል በዛ ውስጥ ቆይ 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 አይደለም፣ አይ አይደለማ፣ ካላወቅ ጠይቀን። ገና እዚሁ ጎግል አድርገህ እንዲህ ነው ብለህ አትናገር። እሺ።
እሺ፣ ወደ እንትኑ ሄደ philology።
በቅዱስ ቆይ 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 ወንድማችን አይደለም፣ አይ የሆነ እንትን ብለህ ማታውቀውን ነገር እዚህ ጋር
እንትን ለማለት ሰርተህ
የ philology ባለሙያ የለ። ቆይ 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 በእናትህ ጌርሳም አንተ አሁን የሆነ ድራማ ለመስራት አትሞክር።
አይገናኝም። ወደ እንትኑ ሂድ።
አላቅም በል ገና ዛሬ ነው term ኡን የሰማኸው። አሁን ጎግል አድርገህ እንዲህ ነው ብለህ ማብራሪያ አትስጥ። ካላወቅ እኛን ጠይቀን። እኛ የ philology ባለሙያ አይደለንም ስንል በታሪክ
ዛሬም ሰማሁት ብዙ ሰማሁት አይሄድም። የገድላት ጥናት አይደለም።
በቃ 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 ተው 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 በቃ በቃ አይ አይ ተው በቃ ተው ይቅርብህ። የማታውቀውን ነገር ከምታወራ እዚህ ጋር አዎ ይቅርብህ።
By the way ሰሙ ላወራኸው ነገር philology ገድላትን ያካትታል
እንቀጥል።
አንድ ማስረጃ
እንቀጥል please። ማን ነው የሚያወራው? ይቅርታ የሚያወራው ሰው ማን ነው? ኤርሚያስ መቀጠል ትችላለህ።
የስነ መለኮት አስተማሪ ነው።
Please በእናታችሁ ማታውቁት የለ-
ቆይ ሰሙ፣ ይኸውልህ የስነ መለኮት አስተማሪ ነው የሚያወራ።
አይ ቆይ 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 የሚያወራው ከኤርሚ አይ no።
ይኸውልህ የገድላት ጥናት አይደለም። ቆይ አዳምጠኝ አዳምጠኝ። የቋንቋ ታሪክና እድገት ጥናት ነው። የገድላትና ድርሳናት ጥናት አይደለም። ስለዚህ ወደ ኤርሚ ሂድ። በቃ አሁን እኛ ትተናል።
Yeah፣ በቃ ተው፣ okay።
ወደ ኤርሚ ሂድ።
በሌላ ጊዜ ላይ
አቁም በቃ እሱ።
ማንኛውም ማታውቁትን አታውሩ።
Philology
እሺ ማታውቁትን አታውሩ። ይቀጥል፣ መቀጠል ትችላለህ ኤርሚያስ።
እሺ፣ ለዚህ ጥያቄ ያለህ ወይስ አባቶችን ጠይቀህ ትመጣለህ? የአብርሃምን ጠይቃለሁ ብለህ እንዳልከው ቅድም
ነገር አሁን ባቀረጉን ነው እንዴት እናውራ? Just mute በሰላም የምታወሩ ከሆነ mute አታርጉን።
No, no, አይ፣ Okay፣ mute አታርጉት። ለዚህ ጥያቄ አለ።
ወይ Moderator ኦችን manage አድርጓቸው።
No, no, no፣ ኤርሚ እንደፈለገ ያድርግ። ኤርሚ ነው። እኔም አልነካህም። አትንኩት please።
አዎ፣ በቃ ማንም እንዳታረጉት ችግር የለም። እሺ፣ እዚህ ጋር ከአብርሃም ጋር ጀምሮ ስምንት ጥያቄ ለስምንቱ ጥያቄ መልስ አለ።
እሺ Okay ኤርሚ በነገራችን ላይ ይሄ እንደ ቤተ ክርስቲያናችን አስተምህሮ ምንም ምንም አንድ አይጋጭም። ሁለተኛ ነገር ደግሞ እዚህ ጋር መተን ከአንተ ጋር discuss አናረግም ብያለሁ። ዶግማ ከሆኑ በአምስቱ አዕማደ ምስጢር የፈለግከውን ርዕስ ምረጥ፣ የፈለግከውን ርዕስ ከአንተ ጋር በመጽሐፍ ቅዱስ አንተ መጽሐፍ ቅዱስ አታምንም ብለን የምናምን ህዝቦች ነን። በያዝከው 66 መጽሐፍ አምስቱ አዕማደ ምስጢር ላይ base አድርገን እናውራ።
ይኸውልህ፣ ቆይ አድምጠኝ። እኔ በጣም ፈቃደኛ ሆኜ አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ አልኩህ፣ አድምጠኝ።
ርዕስ ምረጥ። በቃ አምስቱ አዕማደ ምስጢር ላይ አንድ ርዕስ እዚሁ።
ከአምስቱ አዕማደ ሚስጥር ሚስጥረ ስላሴን ከአንተ ጋር እዚሁ እናወራለን። ግን በመጀመሪያ
Exact፣ በጣም ደስ ይላል።
አድምጠኝ፣ አድምጠኝ፣ አድምጠኝ። ሚስጥረ ስላሴ ላይ ማለት ነው። ሚስጥረ ስላሴ ላይ እዚህ ላይ እናወራለን ማለት ነው። ስላሴ ላይ okay።
Okay፣ ደቂቃ እያዝልና።
ቆይ አድምጠኝ አልኩህ። ኧረ አድምጠኝ። እዚህ ጋር መቼ ደረስንና ገና ለማውራት እዚህ ጋር ከመድረሳችን በፊት ቅድም እኔና ወንድሜ ጌርሳን በነበርንበት ሰዓት ላይ የዘመናት ጥያቄያችሁን መልስላችኋለሁ ብለህ ነው አይደል የገባው የነበረው ሰው በገድላት በድርሳናት ላይ የነበራችሁን የዘመናት ጥያቄ ዛሬ መልሱ።
አዎ
ቆይ እንደማመጥ እንደማመጥ። ዛሬ የዘመናት ጥያቄያችሁ መልስ ያገኛል እና ትልቁ ላይ አርጉኝ ብለህ ስትል መጽሐፍ ይዣለሁ ትልቁ ላይ አርገን ብለህ ስትለን okay ብለን አስገብተንህ የዘመናት ጥያቄያችንን ልትመልስልን ነው አይደል የገባኸው? መጽሐፉን ያነበብክልን የነበረ ያን ሁሉ
አልተመለሰልህም?
አይ ቆይ ልትመልስልን ነበር አይደል የገባኸው?
Normally ካልተመለሰልህ አልተመለሰልኝም በል። አልተመለሰልህም ነው እንድገመው ምላሽ መልሱን
ቆይ እሱን ነገር ግን አንተ የገባኸው ልትመልስ ቆይ ልትመልስ እኔ አሁን ገብቶኛል ተመልሶልኛል አልተመለሰልኝም እልሃለሁ።
እኮ መለስን።
ግን አንተ የገባኸው
እኮ ተማርኩ ቆሜ አጨበጨብኩ እኮ አልከን አይደለ? ስለዚህ ወደ ዶግማው እንግባ።
እኮ እንደ መጽሐፉ ልትመልስልን አልነበረም ወይ እኮ ነው ያልኩህ። የዘመናት ጥያቄያችን
መለስንልህ እኮ ኤርሚያስ።
አይደለም፣ እኔ ነኝ እንደተመለሰልኝ
መልሰንልህ ቆመ ቆመ አጨበጨብክልን።
ወንድሜ፣ እኔ ቆሜ ያጨበጨብኩት በመጽሐፉ እጅ ላይ ባለው መጽሐፍ መሰረት፣ እጅ ላይ ባለው መጽሐፍ መሰረት ገድላት ድርሳናት
በኦርቶዶክስ አስተምህሮ መሰረት አጨበጨብኩ በል በቃ።
አድምጠኝ፣ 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 አድምጠኝ ማለት አውራ ማለት አይደለም። Please፣ እኔ እናንተ ብቻ ነው የምናወራው፣ ሌላው ጸጥ ብሎ ስለዚህ አንንጫጫ።
አዎ፣ እኔ እናንተ ብቻ ነን። በደንብ።
እኔ ሳወራ አንተ አትደርብብኝ፣ አንተም ስታወራ እኔም አልደርብብህም። ስትገባ የዘመናት ጥያቄያችሁ በገድላት በድርሳናት ላይ ያለ የዘመናት ጥያቄያችሁ ዛሬ መልስ ያገኛል ብለህ መጽሐፉ ነው አደል ይዘህ የመጣህ የነበረው?
አዎ፣ ስለዚህ መለስንልህ።
Okay፣ እንደተመለሰልኝና እንዳልተመለሰልኝ እኔ ነኝ የምነግርህ ማለት ነው። አልመለስክልኝም። ያ ምንድነው? ገና ጥያቄ ሳልጠይቅህ መለስክልኝ አትበለኝ። እኔ እኮ ጥያቄ ጠይቄ ከአብርሃም ጀምሮ እዚህ ጋር በአንድ ዘወርሃ ነሐሴ ድርሳነ ሚካኤል ላይ ብቻ ርዕሰ አበው አብርሃምን አባቶችን ሕገ ልቦና ሕገ ኦሪት ላይ ያለውን ሁሉ ታሪክ ጠቅሼ በእግዚአብሔር የተደረገውን በመልአኩ ነው የተደረገው ብላችሁ መጽሐፍ ቅዱስ ቶራ የማይናገረውን፣ አምስቱ ብሔረ ኦሪት የማይናገረውን፣ የማያስተምረውን ጥያቄ ጠይቄልህ ጥያቄውን አልመለስክም። ያ መጽሐፉን ስትገልጥልን መጽሐፉ እንዲህ እንዲህ ነው የሚለው፣ የቤተክርስቲያኒቱ መጽሐፍት ይሄን ይሄን የተመለከተ ነው። አዋልድ ማለት ይሄ ነው። ድርሳን ማለት ይሄ ነው። አስራው መጽሐፍት ማለት ይሄ ነው። እሱን እኮ ጠይቀን አይደለም
ኤርሚ የወጣ መሰለኝ ወይስ ኔትወርክ ይሆን ወይስ አመለጠ?
እስቲ በቅንነት እንረዳው። ምናልባት ጠየም ጠየም አድርጌ ልረዳ እንጂ ይኸውላችሁ እኔ ሕያው አምላክ እግዚአብሔር ምስክር ነው። ፓትርያርኩ አቡነ ጳውሎስ ቢመጡ ይሄን ጥያቄ አይመልሱም። ዝም ብዬ ማካበድ አይደለም። እች ብቻ አይደለችም እኮ ጥያቄ። አሁን እዚሁ ጋር እንኳን ራሱ በጣም የምትኮሩባቸው ብላችሁ የምትሏቸው መጽሐፍቶቻችሁ ማለት ድርሳናት እና ገድላት እንኳን እዚች ቢሮ ላይ እዚች ጋር መጽሐፍ ጠረጴዛ ጠቦኝ የገራዡንና ሳሎኔ ያስቀመጥኩትን ሼልፌ ላይ የደረደርኩትን ባመጣ እያንዳንዱ መምህር ቀሚሱን እያወለቀ ነው የሚሸሸው። ፊት ጥያቄውን አይሰሙትም ቆመው። ወንድሞቼ ለማናደድ እነሱን ለማብሸቅ አይደለም የምናገረው። አይመልሱትም፣ አይመልሱትም። ድርሳነ ሚካኤል አሁን ይሄ ድርሳነ ሚካኤል ነው አይደል? ይሄም ያው ድርሳነ ሚካኤል ነው ወንድሞቼ እናቶቼ። እርስ በእርሱ እንደ ደጋ በግ ይላተምልሃል። ድርሳነ ሚካኤል ከድርሳነ ሚካኤል ጋር look guys፣ ድርሳነ ሚካኤል ከድርሳነ ሚካኤል ጋር አይስማማም፣ እንኳን ከመጽሐፍ ቅዱስ ጋር ሊስማማ። ድርሳነ ሚካኤል ከድርሳነ ሚካኤል ጋር ሁለቱም በቤተ ክርስቲያኒቱ እውቅና ያለው ማለት ነው። በአንዱ መልአክ ድርሳነ ራጉኤል ከድርሳነ ሚካኤል ጋር ይጣላል። ድርሳነ ኡራኤል ከድርሳነ ራጉኤል እና ከድርሳነ ሚካኤል ከድርሳነ ገብርኤል ጋር ይጣላል። ምን ተዳይ brother፣ አስበህበት ግባ ናና ማለት ነው። ዝም ብሎ ኦርቶዶክስ መልስ አላት ማለት አይደለም። ቢያንስ እንደው የመላእክትን እንኳን ዛሬ እንንካ ብለን ካለን፣ ካልሆነ ታች ወርጄ ሌሎቹንም አመጣለሁ። ድርሳናትን ቅዱሳን መላእክት የተባሉትን በስማቸው የተጻፈ እንዴት አንዱ ከአንዱ እንኳን እንደማይስማማ፣ እንኳን ከመጽሐፍ ቅዱስ ጋር ሊስማማ ቀርቶ አይደለም እርስ በርሱ እንኳን አይስማማም። ወንድሞቼ እርስ በርሱ እንኳን አይስማማም። ይኸውልህ ሳላነብ መጽሐፍቶቻቸውን ሳልገለብጥ ጥርስ ከማለት ሳላገላብጥ ጥርስ ከምላሳቸው አይቼ አነጻጽሬ የትኛው ገጽ ላይ ምን እንዳለ ከየትኛው መጽሐፍት ጋር እንዴት እንደሚጣላ አይደለም ከመጽሐፍ ቅዱስ ጋር እርስ በርሳቸው እንኳን እንዴት እንደማይስማሙ ከነገረ ድነት አኳያ የሚያስተምሩት ክብረ ቅዱሳን ብላችሁ ትላላችሁ። ቅዱሳን መላእክትን ራሱ ቅዱስ ሚካኤልን ሙልጭ አድርጎ የሚሳደብ መጽሐፍ እዛ ቦታ ላይ ሲደርስ በግዕዝ ነው የሚያነብልህ ቄስ። ቄስ እስኪሆነ ይምጣ። ለምን ምእመን ይመጣል? ዲያቆናት ለምን አይገቡም? መምህራን ለምን የማትገቡት? ምዕመኑ ለምን እንደሚገባው? ሰንበት ትምህርት ቤት ብቻ የሚማሩት ለምን ይገባሉ? ኑና አውሩ። ካህናት ድርሳኑ እናንተ አይደላችሁ የምታነቡት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ድርሳን ዘቅዱስ ሩጋ ረማን ራጉኤል ብላችሁ እናንተ አይደላችሁ የምትጀምሩት? ድርሳን ዘቅዱስ ሚካኤል ብላችሁ እናንተ አይደላችሁ የምትጀምሩት? ኑና አውሩ። አታወሩ። 10 ዓመቴ ስጮህ አታወሩ፣ አታወሩ።
እምቢ አለኝ እኮ ኤርሚዬ።
አይገባም፣ አይገባም። እውነቱን ስነግርህ እዚህ ድርሳን የነሐሴውን ድርሳን አዎ የነሐሴውን ድርሳን ብቻ እኮ ነው ጌርሳምዬ፣ ዘወርሃ ነሐሴን ብቻ ህዳርን ባሳየው፣ ጥቅምትን ባሳየው፣ ጥርን ባሳየው፣ ዘወርሃ ጥርና ዘወርሃ ሚያዝያ ስለ ሳጥናኤልና ስለ ቅዱስ ሚካኤል የሚናገረውን ባሳየው ሰማይ ምድር የማይሸከም ውሸት ከየት ነው የቀዱት?
dose ኡ በዛበት ወጣ። ወጣ።
ከቁርአን መጽሐፍት ላይ ሱረቱ አልኢምራን የት ነው የቀዱት? ያው እዚህ ሚካኤል ለአዳም ሰገደለት ብሎ የሚለውን ትምህርት እንዴት ነው እውነት የምታደርገው? እኔ ፊት መላእክት ለአዳም ሰገዱለት ብላችሁ ትሉናላችሁ። እኛ ጋር ትመጡና መናፍቃን ጴንጤዎች እናንተ ለመላእክት አትሰግዱም ብላችሁ ትላላችሁ። እኛ እኮ ነን የአዳም ልጆች። መላእክት ካዲያ መስገድ ካለባቸው ዘወርሃ ሚያዝያ እንዳም ዘወርሃ ጥር ላይ ማለት ነው። ይኸው ይህንን የትኛው ሰው ነው መጥቶ እውነት የሚያደርገው? ይኸው መላእክት ለአዳም ይሰግዱለት ዘንድ አዘዛቸው፣ በአርአያው የፈጠረው ነውና። ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብርን ገናንነቱን እንናገር ዘንድ ይገባል። ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና ፈቃደኛ ሆኖ በመሬታዊ አዳም ፊት በጉልበቱ ሰገደ፣ ትሁት ታዛዥ ነውና ይላል። ማን የሰገደው? ሚካኤል። ሚካኤል የመላእክት አለቃ ነውና ሲሰግድ ሌሎቹ ሁሉ ሰገዱ ይላል። ታዲያ እኛ ለምንድን ነው አበሳችን የምታስጠብሱን? ያውም ካርቶን ላይ የተሳለ የሚካኤልና የገብርኤል ነው ብለህ የምትለው አንተ ራጉኤል ቤተክርስቲያን ጀርባ አንድ ስነ ጥበብን የተማረ ሰው የሰራውን ፎቶ የለቀለቀውን ፎቶ የሚካኤል ፎቶ ነው ብለህ የምትለን ማለት ነው። ምክንያቱስ እኛ የአዳም ልጆች አይደለን? አዎ። ሚካኤል ለአዳም ሰግዶለት የለ? አዎ። እኛም የአዳም ልጆች ነና መላእክት ለእኛ ነው መስገድ ያለባቸው በእናንተ አስተምሮት መሰረት ማለት ነው። ስለዚህ ለፈጣሪው አልታዘዝ ያለ ግን ለፍጥረቱም ለአዳም ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናው ተዋረደ ይላል። ይሄ እኮ ቁርአን ላይ በግልጽ ነው የተጻፈው። በግልጽ በግልጽ ሳጥናኤል ራሱ የተሻረው ለአዳም አልሰግድም ብሎ ነው። ሌሎቹ መላእክት ታዘው ሲሰግዱ እሱ ግን አልሰግድም ብሎ ነው ይላል። ይመጣና ለቅዱስ ሚካኤል እንሰግድለታለን ይለኛል። እኔ እግዚአብሔርን ቅዱስ መልአክ አንደኛ መጽሐፍ ቅዱስ ስገድለትም አይለኝም፣ እሱም ስገድልኝም አላለም። አልሰግድልህም በማለቴም አንገቴን በጥሶ አይጥለኝም ቅዱስ ሚካኤል። ምክንያቱም የሚያደርገውን ያውቃል፣ የሚያገለግለውን ያውቃል። ደግሞም ለእኔም ለእሱ አምላክና ጌታ አለን። እኔም የእግዚአብሔር ባሪያ ነኝ፣ እሱም የእግዚአብሔር ባሪያ ነው። Okay። ስለዚህ ለፈጣሪው አልሰግማን ለፈጠረው sorry ለፈጣሪው አልታዘዝም ያለ ለፍጥረቱም ለአዳም ያልሰገደ ግን ከሹመቱ ተሻረ ይላል። ሰይጣን የተሻረው በዚህ ነው ይላል። ቀጥታ እኮ ይሄ ትንቢተ ሕዝቅኤልን ምዕራፍ 28ና ትንቢተ ኢሳይያስ መጽሐፍ ምዕራፍ 14ን ቀጥታ የሚቃወም እኮ ትምህርት ነው። ቀጥታ okay። ዘወርሃ ጥር ቁጥር 100 ምናምን ነገር ላይ ዘወርሃ ጥር አሁን ይታያችሁ። እንደውም እዚህ የካቲት ላይ በጣም ብዙ ብዙ ነው የነበረኝ የምጠይቀው ማለት ነው። ለምሳሌ እዚህ ጋር ላሳየህ። ቆይ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በየካቲት ወር በባተ በ12 ቀን የመላእክት አለቃ ሚካኤል የቅዱስ ሚካኤልን የበዓሉ መታሰቢያ ቀን እነሆ እንደሆነ እንናገራለን። ክብር ምስጋና ይግባውና እግዚአብሔር በዚች ቀን የመላእክት አለቃ ቅዱስ ሚካኤልን የራእየት ሰው የሚሆን ወደ ሳምሶን ተልኮ ማነው ልኮ ሊገድለው በወደደ በፍልስጤማውያን ላይ ኃይልን ሰጥቶ ድል አድርጓቸዋል። ከእነርሱም በየቀኑ በአህያ መንጋጋ ሺ ሺ ሰው በመግደል ፈጽሞ አጠፋቸው። ማን ነው የሰጠው ኃይልን? ሚካኤል። ለማ? ለሳምሶን። መጽሐፍ ቅዱስ ምን ይላል? መሳፍንት መጽሐፍ ምዕራፍ 13 እና 14 15 ላይ፣ በተለይ ምዕራፍ 15 ላይ የእግዚአብሔርን መንፈስ በሳምሶን ላይ በኃይል ወረደበት ይላል። መንፈስ ቅዱስ ነው ኃይልን የሰጠው። እግዚአብሔር ነው ለአባቶች ኃይልን የሰጣቸው። የባዕድን ጭፍሮች እንዲያባርሩ፣ ነገስታትን ድል እንዲነሱ፣ ሳምሶን ፍልስጤማውያንን እንዲገድል፣ ዳዊትም ጎልያድን እንዲገድል፣ በእያንዳንዱ ቦታ ላይ ሳኦልም አሞናውያንን እንዲዋጋ፣ ለዳዊትም በሄደበት ቦታ ሁሉ ድል ይሰጠው የነበረው የአባቶቻችን አምላክ ልዑል እግዚአብሔር ነው። ልዑል እግዚአብሔር። ያው ዘወርሃ ጥር ላይ ይህን ተናግሬ እዚህ ብዙ ሀያላን ስላሉ ለእናንተ ልስጥ። ገጽ 100 ላይ እንዲህ ይላል። ይኸውልህ ሚካኤል አዳም አልሰግድም ብሎ ያለበት ማለት ነው። ገጽ ማነው ቁጥር 100 ላይ ዘወርሃ ጥር ማለት ነው። ገጽ 121 እንዲህ ይላል። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ ይላል። ማንጀር ወገኖች እናቶች ያላችሁ ወንድሞች እናቶች፣ ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ ይላል። እራሳችሁ ብላችሁ የለ እንዴ? ዘወርሃ ሚያዝያ ላይ እኮ ብላችኋል። የምን አሉ ነው? አዎ ልክ ነው አሉ። እነማ ሙስሊሞቹም እንደዚህ ነው ብለው የሚሉት። አንድ ይሄም ብቻ አይደለም፣ ይሄም ብቻ አይደለም።
ድርሳነ ማነው የሚሉ አሉ። የቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል ብለው ይናገራሉ። እኔ አግኝቼዋለሁ። የምን ይናገራሉ ነው፣ በግምት አይደለም የምናወራው። ድርሳነ ጊዮርጊስ ላይ አሳያለሁ። ማነው ገድለ ጊዮርጊስ ላይ አሳያለሁ፣ አሳያለሁ። የእስልምናውንም ወንድሞች ያሳዩዋል፣ እስልምና ላይ የሚሰሩ ስላሉ ማለት ነው። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ። እነሱ ግን እንደማይሉ ሆነው ይኸው ዘወርኀ ሚያዝያ ላይ ብላችሁን የለ እንዴ የሚሉ አሉ። ጥር ላይ ዘወርኀ ሚያዝያ ላይ የወደቀ ብላችሁን የለ እንዴ? ከሹመቱ የተሻረው እግዚአብሔር ለአዳም አልሰግድም ብሎ ነው ባላችሁን አይደል እንዴ? ብለናል ለምን አትሉም የሚሉ አሉ። ተዋረደ የሚሉ አሉ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ። እኛ ግን አንልም አይነት ነው። ይኸው ዘወርኀ ሚያዝያ ላይ መላእክት ለአዳም ይሰግዱ ዘንድ አዘዛቸው ባሪያው የፈጠረው ነውና ካለ በኋላ ንዑድ ክቡር የሚሆን ቅዱስ ሚካኤል ገናንነቱን እንናገር ብለው ካሉ በኋላ ከዛ ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና ከዛስ ፈቃደኛ ሆኖ በመሬታዊ አዳም ፊት በጉልበቱ ሰገደ። ሚካኤል ትሁት ታዛዥ ነውና። ይኸው ምን አሉ ትላላችሁ ራሳችሁ ብላችሁ ከስታበቁ።
በአንድ መጽሐፍ ውስጥ ኤርሚ፣ በዛው መጽሐፍ ውስጥ ነው አይደል እንደዚህ አይነት ነገር እርስ በርሱ የሚጣረስ ነገር ያለው።
ታዲያ ያው ዘወርኀ ሚያዝያ ላይ ይህንን ይላል ጌርሳምዬ። ዘወርኀ ጥር ላይ ሌላ ይላል።
ሰላም ለእናንተ።
እሺ አውሩት።
ይሰማል?
የገባውን እንግዳ እኔ ብቻ እንዳላወራ።